ሰላም ጤና ይስጥልን። በመላው ዓለም የምትገኙ ወደ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን ከሰሞኑ በአማራ ክልል በተለይም በጎንደር አካባቢ ከፍተኛ ውጊያ ሲካሄድ እንደነበር የሚታወስ ነው። በዚሁ ውጊያ እንግዲህ የፋኖ ኃይሎች ወደ ጎንደር ከተማ ዘልቀው መግባታቸውን፣ እዚያው አካባቢ ላይ ውጊያ መደረጉን እንግዲህ የወጡ መረጃዎች ያመላክታሉ። ከውጊያው በኋላ አካባቢው ላይ ያሉት ሁኔታዎች ምን ይመስላሉ የሚሉ አንዳንድ ዘገባዎችም ወጥተዋል። በወጡት ዘገባዎች ላይ የፋኖ ኃይሎች አምስት ወረዳዎችን ተቆጣጥረው በተለይም የመንግስት ኃይሎች ደግሞ ወደ ደብረ ታቦር ከተማ የጠቅልለው ከነቤተሰቦቻቸው የሄዱበት ሁኔታ እንዳለ ተዘግቧል። አካባቢው ላይ እንግዲህ ውጊያው በበረታበት ሁኔታ የመንግስት ኃይሎች ሲወጡ የፋኖ ኃይሎች ደግሞ አካባቢዎቹን ተቆጣጥረው የራሳቸውን መዋቅር እያደራጁ እንደሆነ ነው ዋዜማ ራዲዮ ያወጣው ዘገባ የሚያመላክተው። ይህንን እንመለከታለን። ከዚሁ ጋር በተገናኘ እዛው ክልሉ ላይ እንግዲህ የወቅት የትምህርት ወቅት መሆኑ ይታወቃል። በዚህ ወቅት በክልሉ 5.5 ሚሊዮን ተማሪዎች ወደ ትምህርት ቤት አልሄዱም ወይም ደግሞ ትምህርት ለመጀመር ምዝገባ አላካሄዱም። ይህ የሆነው ደግሞ በክልሉ ጦርነቱ በመቀጠሉ እንደዚሁ ደግሞ ትምህርት ቤቶች የወታደሮችና የታጣቂዎች ካምፕ ሆነው በቆይታቸው የወደሙ ትምህርት ቤቶች ባለመጠገናቸው እንደሆነ ዋዜማ ራዲዮ ያወጣው ዘገባ ያመላክታል። በዚህ ጉዳይ ላይ የክልሉ መንግስትና የፋኖ ኃይሎች እየተወዛገቡ ነው። የክልሉ መንግስት ትምህርት መጀመር አለበት፣ ትምህርት እንዳይጀመር የፋኖ ኃይሎች እንቅፋት ሆነዋል ይላል። የፋኖ ኃይሎች ደግሞ ትምህርት ቤቶች በካምፕ በሆኑበት በወደሙበት ሁኔታ የጦርነት ቀጠና በሆነበት ክልሉ ትምህርት ይጀመራል የሚባለው የተራ የፖለቲካ ፕሮፓጋንዳ ነው የሚል መልስ ሰጥቷል። ይህን ጉዳይ እንመለከተዋለን። ሁለተኛው ጉዳያችን ግብጽ የኢትዮጵያውን ህወሓትንና ኤርትራን ለማደራደር ጥረት እያደረገች ነው፣ ፍላጎትም አሳይታለች መባሉ የሰሞኑ አንዱ መነጋገሪያ ጉዳይ ነው። እንግዲህ ይሄ ጉዳይ የተሰማው የነደብረጽዮን ክንፍ ወይም ደግሞ ህወሓት ከኤርትራ ጋር ሰላም ለማውረድ ፍላጎት እንዳለው ንግግርም እንደተጀመረ ይፋ ባደረገ ሰሞን ነው። ጉዳዩ ወዴት ያመራል የሚለውን ጉዳይ እንግዲህ ኤርትራ ከህወሓት ጋር መነጋገር መደራደርስ የምትችልበት ምን አይነት ሁኔታዎች አሉ? ከሆነች ደግሞ ምን ማለት ነው? በአንድ ሀገር ውስጥ የሚንቀሳቀስ ፓርቲ በውጭ ሀገራት ጋር የመደራደር እድሉ አለው የሚለው እንመለከታለን። ከዚሁ ጋር በተገናኘ እንግዲህ ለሁለት የተሰነጠቀው ህወሓት ሰጣ ገባ አሁንም እንደቀጠለ ነው። አንዱ በአንዱ ላይ ክሶችን እያሰማን የአቶ ጌታቸው ረዳ አስተዳደር ከሰሞኑ ባወጡት መግለጫ የነደብረ ጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው የሚል መግለጫ አውጥተዋል። ከዚህ በተጨማሪም ሁለቱ ኃይሎች እንግዲህ እነሱ እንደሚሉት የትግራይ ሉዓላዊነት በማስከበርና በማላስከበር ጉዳይ እየተወዛገቡ ነው። አንዱ ከኤርትራ ጋር እነጋገራለሁ ይላል፣ አንዱ ደግሞ የሻዕቢያ ሰራዊት ይውጣልኝ የሚል ነገር እየተሰማ ነው። ይህ በተሰማበት ሁኔታ እንግዲህ የኤርትራ ጦር እስከ ዛላምበሳ ድረስ ዘልቆ ከአልጀርሱ ስምምነት የዘለሉ ቦታዎችን እየተቆጣጠረበት ሁኔታ እንዳለ ነው ከሰሞኑ የተሰሙት። እንግዲህ በአልጀርሱ ስምምነት የተወሰኑ ቦታዎችን ኤርትራ ጦር ከሰሜን ጦርነት ማብቃት በኋላ ተቆጣጥሮ እንደሚገኝ ይታወቃል። ይህን ጉዳይ በደንብ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም ተገናኙ። እንዴት ናችሁ?
እንኳን ደህና ቆየን መርሻ።
መልካም። እንግዲህ በዛሬ የምንመለከተው እነዚህን ሁለት ጉዳዮች ነው። ለቤተሰቦቻችን ለማስተዋወቅ እንደሞከርነው የመጀመሪያውን ጉዳይ በአማራ ክልል እንግዲህ ከአንድ ዓመት በላይ የዘለቀ ጦርነት ሲካሄድ ቆይቷል። አሁንም እንደቀጠለ ነው። ከሰሞኑ ደግሞ ጎንደር ላይ እንግዲህ እንደ ደባርቅ ጎንደር ከተማን ጨምሮ ከፍተኛ ውጊያ ሲካሄድ እንደነበረ ይታወቃል። በዚህ ውጊያም እንግዲህ ፋኖ ኃይሎች ወደ ከተማ ጭምር ገብተው እንደነበረ ይታወቃል። ጎንደር ደባርቅ አካባቢ እዚያው ጎንደር ቀጠና ላይ ደግሞ አምስት ወረዳዎችን ተቆጣጥረው የመንግስት ኃይሎች ደግሞ ከተማውን ለቀው ሚኒሻዎችም ካድሬዎችም ከነ ቤተሰቦቻቸው ጠቅልለው ወደ ደብረ ታቦር እንደገቡ ተሰምቷል። እስኪ ይህን ጉዳይ እንመልከትና እንግዲህ የቀጠለው ጦርነትና ትምህርት የሚለውን ጉዳይ በሁለተኛነት እንመለከታለን። አማን ላንተ ዕድል ልስጥ።
አመሰግናለሁ መርሻ። እንግዲህ ምናልባት ትንሽ አሁን አማራ ክልል እየተካሄደ ያለው ጦርነት አሁን በአዲሱ ዓመት በተለይ ደግሞ ወደ ነሐሴ መጨረሻ አካባቢ ጀምሮ መልኩን የመቀየር ነገሮች እያሳዩ መሆኑን ነው እንግዲህ እየተረዳን ያለ ነው። ይህ ምንድነው መልኩን መቀየር ማለት? በአብዛኛው ጦርነቱ ከዛ በፊት በሚዲያ ስንሰማ፣ በአንዳንድ መረጃ እንትኖች ስንሰማ ሲካሄድ የነበረው ወደ ገጠራማ አካባቢ ላይ ነበረ። አሁን ግን የወረዳ ከተማን ይዞ ከዛም አልፎ ወደ ዞን ከተሞች አካባቢ ላይ የመካሄድ ነገሩን ነው እያየን ያለ ነው። ስለዚህ ከገጠር ወደ ከተማ ጦርነትነት አይነት ነገር እየተለወጠ ነው ያለው የሚለውን ነገር ነው መልኩ መቀየር የሚለውን ነገር። እንግዲህ አንድ ጦርነት ወደ ከተማ ጦርነት ሲሆን ምንድን ነው? ጦርነት by itself አውዳሚ ነው። የጦርነት ሳይንስ የሚያጠኑ ሰዎች ጥቅሞች እንዳሉትም ቢናገሩም ምናልባት ችግር ፈጣሪ የሚባሉ መንግስትን ከስልጣን ለማስወገድ ይጠቅማል፣ እንደዚሁም ደግሞ injustice የሆኑ ነገሮችን ለማስተካከል ይጠቅማል ብሎ አንዳንዶቹ እንዲያውም የስራ እድልንም እንትን አድርጎ ወታደር ሰዎች ስለሚቀጠሩ ጥቅም አለው ብሎ ቢከራከሩም ጦርነት በጥቅሉ ስታይ ግን አውዳሚ ነው። በአንድ ሀገር በጦርነት ውስጥ ችግርን ለመፍታት ከመሞከር በንግግር መፍታቱ የተመረጠ ነገር ነው፣ ስልጡን ማህበረሰብ ባለበት ሀገር ነው የሚባለው። ይሁንና ግን ጦርነቱ ደግሞ ከተማ አካባቢ ሲሆን የባሰ አደጋ ነው እየሆነ የሚሄደው። በጦርነቱ ምክንያት ንጹሐን የሚጎዱበት ሁኔታ ይኖራል። በኋላ የምናነሳቸው ነገሮችም ስላሉ ምንም ከጦርነቱ ጋር ግንኙነት የሌላቸው ሴቶች፣ ህጻናቶች የሚጎዱበት ሁኔታ ስለሚኖር ወደ ከተማ አካባቢ ሲሆን የባሰ አደጋው የጨመረ ይሄዳል ማለት ነው። ስለዚህ ይህን እንደ መንደርደሪያ ብናደርግ እንግዲህ ሰሞኑን በተለያየ ሀገር ውስጥ ሚዲያ እንደዚሁም ደግሞ በውጭ ሚዲያዎችም ሲገለጹ እንደነበረ ደቡብ ጎንደር እንደዚሁም ደግሞ ጎንደር ከተማንም ይዞ ሰሜን ጎንደር ወይ ደግሞ ደባርቅ የሚባሉ አካባቢ ላይ ሰፋፊ ጦርነት ከተማ ላይ ሲካሄዱ እንደነበሩ ሰምተናል። እንግዲህ ደቡብ ጎንደር ዞን ደብረ ታቦር ስር ባሉት አምስት የወረዳ አስተዳደሮች ሙሉ ለሙሉ በፋኖ ቁጥጥር ስር መግባታቸውን ዋዜማ ራዲዮ ዘግበዋል። አንተም ቅድም አንስታል። በዚህ ውስጥ የነበሩ መንግስታዊ መዋቅሮችም እንደፈረሱና ከዚህ በፊት አመራር የነበሩት ሁሉም ሰው በመንግስት ጸጥታ ኃይሎች እጀባ ወደ ዞኑ ከተማ ወደ ደብረ ታቦር እንደመጡና በአንጻሩ ደግሞ በእነዚህ ወረዳዎች ላይ ሕግና ስርዓትን የሚያስከበር እንደዚሁም ደግሞ ግብርን የመሰብሰብ ሚና ፋኖች እየወሰዱ እንደሆነና መዋቅሩን ዝርጋታ እያደረጉ እንደሆነ እንግዲህ ሰምተናል። ከዛ በኋላ ደግሞ አሁን ባለፈ ሳምንት ውስጥ እንግዲህ ጎንደር ከተማን ጨምሮ ደባርቅ ወይ ደግሞ የሰሜን ጎንደር ዞን ከተማ ላይ ጦርነቶች ተካሂደዋል። በተለይ ደባርቁ ላይ በተካሄደ ጦርነት ንጹሐን መጎዳታቸውን እንግዲህ የመንግስት ባለስልጣናቶችንም ምንጭ አድርጎ የዘገቡ ውጭ ሚዲያዎች አሉ። አንዳንዶቹ ከ20 በላይ ሰዎች መጎዳታቸውን የተናገሩ አለ። አንዳንዶቹ ደግሞ ከዛ የሚያሳንሱ አለ። አንዳንዶች ከዛም ከፍ የሚያደርጉ ነገር አለ። የሆነ ነገር ሆኖ ግን ይሄ ጦርነት ከተማ ውስጥ በመደረጉ ቅድም እንዳልኩት ንጹሐን ከጉዳዩ ጋር ተያያዥ ያልሆነ ሰዎች ከፍተኛ ጉዳት እየደረሰባቸው መሆኑን መረዳት ተችሏል። በጎንደር ከተማ ውስጥ የተደረገ ጦርነት ያን ያክል ነው የሚገልጽልን። እንግዲህ አንድ ሴት ከሁለት ልጆቿ ጋራ መሞቷንም ሰምተናል። እንደዚሁም ብዙ እንግዲህ ዝርዝር ነገሮች ወደፊት እየተጠኑ ሲሄዱ የሚወጣ ነገር ይኖራል ማለት ነው። ስለዚህ ጠቅላላ ሁኔታ ስናይ ጦርነቱ ትሩፋቱ በጣም አደገኛ ነገሮችን ማህበረሰብ ላይ እያደረሰ መሆኑን ገላጭ የሚሆንና መፍትሄ የሚያስፈልግ ከሆነ አሁን ትክክለኛው ሰዓት ይመስለኛል። እኔ ከሁሉም ወገን የባሰ ጉዳትና ልክ በሶሪያ ላይ እንዳየነው አንዱን ከተማ አካልና አንደኛውን ከተማ አካል ይዞ ከመዋጋትና ከተማ ከማፍረስ መፍትሄ መፈለግ ካለበት አሁን ትክክለኛው ሰዓት ይመስለኛል ማለት ነው። ይሄ reflection ነው። ወደዛኛው የምንመጣበት ሁኔታ ይኖራል።
መልካም ደሬ፣ እንዴት ትመለከተዋለህ? እንግዲህ ምናልባት ጦርነቱ ከአንድ ዓመት በላይ አስቆጥሯል። አሁንም ምንም የተለየ የመርገብ ሁኔታዎች አልታዩበትም። በተለይ በዚህ ሰሞን ያየናቸው ደግሞ ጎንደር አካባቢ ላይ የዞን ከተማዎችን ለምሳሌ ደባርቅ፣ ቅድም አማን እንዳለው እስካሁን ድረስ ገብቶ አያውቁም ነበረ። ፋኖ ኃይሎች ካልገቡባቸው ከተሞች መካከል እንደ ደሴና እንደ ኮምቦልቻ ካሉት ደባርቅ አንዷ ነበረች። አሁን ገብተው ውጊያዎች ተካሂደዋል። እንግዲህ ሰላማዊ ሰዎች በከባድ መሳሪያ ሰለባ ሆነው እንደሞቱ ነው መረጃዎች የሚያመላክቱት። ጎንደርም ላይ እንደዚሁ ሕፃናትን ጨምሮ በከባድ መሳሪያ ሰለባ ሆነው ሞተዋል የሚል መረጃ ነው እንግዲህ የወጣውና አጠቃላይ ሰሞናዊ የውጊያውን ሁኔታ እንደዚሁም ደግሞ የፋኖ ኃይሎች የተቆጣጠሩበት አካባቢዎች ተቆጣጥረው አስተዳደር የሚዘረጉበት ሁኔታ፣ የመንግስት ኃይሎች ደግሞ በአንጻር አካባቢዎቹ ለቀው ወደ ዞን ከተማ የሄዱበት ሁኔታ እንዴት ትገመግመዋል?
እሺ፣ በጣም አመሰግናለሁ። ከዚህ ከተነሳው ሀሳብ ሁለት መሰረታዊ ነገሮችን መምዘዝ ይቻላል።
አንደኛው አማንም ነካ አድርጎታል። እንግዲህ የአማራ ክልል ያለው የትግል አውድ ማለት ነው በየጊዜው እየተቀያየረ ነው። በኋላ ላይ ስለ ትምህርት ስናነሳም በደንብ አድርገን የምናነሳው ነጥብ አለ። የፋኖ ኃይሎች በስፋት መዋቅራቸውን የዘረጉበት ያው ከከተማ ወጣ ያሉ የገጠር አካባቢ ነው። በጣም ስፋት መዋቅር ያለው አሁን ደግሞ ወደ ከተሞች፣ ወደ ዞን፣ ወደ ወረዳ ከተሞች ማደጉ ምናልባት እንግዲህ የትግሉን ሂደት ወደ አንድ እርከን ከፍ አለ ወይ ተብሎ ሊጠየቅ ይችላል። ያው የፋኖ አመራሮችም በየሚዲያው ብቅ እያሉ ካሁን በኋላ የወረዳና የዞን ከተሞችን ወደ መያዝ እንሄዳለን የሚል ነገር ሲናገሩ ሰምተናል። እና አሁን የዋዜማም ዘገባውም የሰሞኑን ደግሞ ግጭትም ስንመለከት በእርግጥም ትልልቅ ከተሞች target ተደርገው አንዳንዶች ላይ እንደውም successfully mission ኣቸውን እንደፈጸሙ ነው የተመለከትነው። AFP የተባለው የወሬ ምንጭ ማለት ነው በርካታ ሰላማዊ ሰዎች በዚህ በጦርነቱ እንደተጎዱ ዘግቧል። ሰላማዊ ሰዎች ናቸው የተጎዱት ከታጣቂዎች ይልቅ ማለት ነው። ይሄ ወደ ደባርቅና ደባት አካባቢ ያለውን የሚያካትት ነው ማለት ነው። ስለዚህ የትግሉ አውድ በጣም ከፍ እያለና በጣም ጠንከር እያለ ለመንግስትም እንግዲህ መንግስትም የራሱን ስትራቴጂ ቀይሶ ምን አይነት እርምጃ እንደሚወስድ ወደፊት የምናየው ነገር ነው። ሁለተኛ ግን በጣም የምንመዛው ነገር አሁን እዛው ዘገባ ላይ የሚላል የመንግስት ታጣቂዎች ከደቡብ ጎንደር የወረዳ ከተሞች ለቀው ወጥተው ወደ ደብረ ታቦር ተሰብስበዋል የሚል ነገር ነው። ይሄ ምንድነው? ስልታዊ ማፈግፈግ ነው ወይስ በእርግጥ ጦርነቱ ያመጣው ጫና ነው ብሎ ማስቀመጥ የሚቻልበት ሁኔታ አለ። ምክንያቱም አሁን ወደ በጋ እየተጠጋን ስለሆነ መንግስት የአየር advantage ይኖረዋል። የ mechanized ጦርነት ለማካሄድም ከፍተኛ የሆነ advantage አለው እና ምናልባት በአዲስ ኦፕሬሽን በጣም መጠነ ሰፊ የሆነ ጠንከር ያለ ኦፕሬሽን ለማካሄድ መንግስት ራሱ እየተዘጋጀ ነው ወይ የሚልም ጥያቄ ያነሳል ማለት ነው። የመንግስት ከአካባቢዎቹ መውጣት እንግዲህ እነዚህን በሁለት መልኩ መመልከት ይቻላል የሚል ነገር ነው። በኋላ ላይ በስፋት እንሄድበታለን ትምህርት ላይ ስንነሳ።
መልካም፣ እዚሁ ጋር ለአንተ ዕድል ልስጥና ወደ አማን ሄዳለሁ። ወደ ትምህርቱ ስንሄድ እንግዲህ ይሄ ጦርነት አንዱ ያመጣው ተጽዕኖ በክልሉ በሚሊዮን የሚቆጠሩ ተማሪዎች ወደ ትምህርት ገበታቸው ባለፈው ዓመት ሳይማሩ ቀርተዋል። የተማሩትም ያልተፈተኑበት ሁኔታ ነው የተከሰተው። አሁን ደግሞ በአዲሱ 2017 ትምህርት ዘመን ወደ ከ7 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታ ይገባሉ ተብሎ ይጠበቅ ነበር። ነገር ግን 5.5 ሚሊዮን ተማሪዎች ትምህርት ቤት አልሄዱም ወይም ደግሞ ለትምህርት ለመሄድ አልተመዘገቡም። ይሄ እንግዲህ የሆነው አንደኛ ጦርነቱ በመቀጠሉ ቤተሰብ ልጆቹን ለመላክ ስጋት ውስጥ ነው ያለው፣ የጦርነት ቀጠና ነው ክልሉ። ሁለተኛ ደግሞ የወደሙ ትምህርት ቤቶች አልተጠገኑም፣ ቁሳቁሳቸው ወድሟል። ስለዚህ ምቹ የትምህርት ሁኔታ የለም። ሶስተኛ ደግሞ ትምህርት ቤቶች በጣም ትልቁ ነገር የወታደሮች እና የታጣቂዎች ካምፕ ሆነዋል። ይሄን እንግዲህ ዋዜማ ራዲዮ በክልሉ በሁሉም አካባቢዎች ላይ ዳሰሳ አድርጎ ያወጣው ዘገባ ነው የሚያመላክተው። እንግዲህ ይሄ ባለበት ሁኔታ ትምህርት ቤቶች የወታደር ካምፕ፣ የታጣቂዎች ካምፕ ሆነው በተቀመጡበት ሁኔታ ፋኖና መንግስት ትምህርት መጀመር አለበት የለበት የሚሉ ውዝግብ ውስጥ ገብተዋል። በመንግስት በኩል አይ ትምህርት መጀመር አለበት፣ ትምህርት እንዳይጀመር እንቅፋት የሆነው ፋኖ ነው የሚል ክስ እያቀረበ ነው። በፋኖ ኃይሎች በኩል ደግሞ no የሚባል ነገር የለም፣ ክልሉ ጦርነት ቀጠና ውስጥ ነው ያለው፣ ህፃናት የጥይት አረር ሰለባ መሆን የለባቸውም። ስለዚህ ፕሮፓጋንዳ ነው እንጂ ትምህርት ለመማር የሚያስችል ሁኔታ የለም፣ ቀጠናዊ ጦርነት ቀጠናው ትምህርት ቤቶች ወድመዋል፣ የካምፕ ሆነዋል የሚል መከራከሪያ ያመጣል። ይሄን ደግሞ አሁን መንግስት የሚለው እነሱም ከሚሉት በተጨማሪ ዓለም አቀፍ የሰብአዊ መብት ተቋማት እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ያረጋገጡት ነገር ትምህርት ቤቶች ካምፕ አድርገዋቸዋል። የመንግስት ኃይሎችን ጨምሮ ካምፕ ባደረጉበት ሁኔታ መንግስት ትምህርት ይጀመር፣ ፋኖ ትምህርት እንዳይጀመር ከለከለ ብሎ የሚያቀርብበት ሁኔታ፣ ከዛ ደግሞ ፋኖ ኃይሎችን በኩል አስቻይ ሁኔታ የለም የሚባለውን ሁኔታ እንዴት ትመለከተዋል?
እሺ፣ ሶስት መሰረታዊ point ኦችን ላንሳ። መጀመሪያ 80ና 20 የሚል ratio ተቀምጧል። 80% ወደ ትምህርት ቤት መሄድ አልቻለም፣ 20% ወደ ትምህርት ቤት መሄድ ይችላል የሚል ነገር ነው። አሁን ይሄ ከግርድፉ ስንመለከት 80% ከመንግስት ቁጥጥር ውጭ ነው፣ ወይም ደግሞ 80% በፋኖ ኃይሎች ቁጥጥር ስር ነው። 20% ነው መንግስት የሚቆጣጠረው ማለት ነው።
በነገራችን ላይ እሱ ብቻ አይደለም። እኔ ለምሳሌ የማውቀው ነገር የመንግስት ኃይሎች በሚቆጣጠሩባቸው የተቆጣጠሯቸው አካባቢዎች ላይ ትምህርት ቤቶች፣ እኔ አሁን ብገልጽልህ ቃል በቃል ችግር የለውም። እኔ የተማርኩበት ትምህርት ቤት ላይ የመንግስት ኃይሎች ካምፕ አድርገው ተቀምጠዋል። ትምህርት ቤቱን መንግስት ነው የተቆጣጠረው። ስለዚህ ተማሪዎች መመዝገብ መማር አልቻሉም።
የእኛ ታናናሾች መማር የማይችሉበት እድል ስለተፈጠረ ወደ ሌላ አካባቢ ወስደን ልጆች ትምህርት እንዲጀምሩ አድርገናል። ይሄ አሁን ፋኖ የተቆጣጠረው ብቻ ሳይሆን መንግስት የተቆጣጠረውም ትምህርት ቤቶች ካምፕ ሆነዋል። ይሄ የሰብአዊ መብት ተቋማት ያረጋገጡት ነው፣ የሚታወቅ ሀቅ ነው። እሱንም አብረህ ተመልከት።
ያ exceptional case ኦች አሉ እንዳልከው፣ እንደዚህ አይነት case ኦች አሁን እንዳነሳቸው case ኦች ሊኖሩ ይችላሉ። ግን በግርድፍ ውስጥ ስትመለከት 80% ኡን መንግስት control ማድረግ አልቻለም። ምክንያቱም ትምህርት ለማስጀመር ምን ያስፈልጋል? አስተዳደራዊ መዋቅር መዘርጋት ያስፈልጋል። የከተማ መስተዳድሩ መመልከት፣ በጀት፣ እነዚህ ሁሉ እንግዲህ አጠቃላይ መንግስታዊ ቅርጽ ሊኖር ይገባል። ስለዚህ በ80% ውስጥ የመንግስታዊ ቅርጽ የለም ማለት ነው። That means by criss cross ማለት ነው። ያው የፋኖ ኃይሎች 80% ኡን በአማራ ክልል ውስጥ ተቆጣጥሮታል ብለህ በግርድፉ ልታስቀምጥ ትችላለህ ማለት ነው። ይሄ ስታቲስቲክስ የሚነግረን ያ ነው። እንግዲህ 20% ነው መንግስት መቆጣጠር የሚችለው። ምክንያቱም
እሱ አሁን ይሄ እንደዛ ብሎ መደምደም እንዳይቻል አይ ነው።
exceptional case ኦች ደግሞ አሉ አንተ ያልካቸው ደግሞ አሉ።
አሁን ፋኖ በተቆጣጠረውም የመንግስት ኃይሎች በተቆጣጠሩትም ነው ትምህርት ያልተጀመረው።
የለም ገባኝ። አዎ
የዋዜማ ዘገባ የሚያመላክተው እሱም ነው።
እንዳንተ አይነት ደግሞ አሁን እንዳነሳቸው ደግሞ exceptional ደግሞ point ኦች ሊኖሩ ይችላሉ። ግን ዞሮ ዞሮ አሁን ምንድነው የህዝብ ግንኙነት እሽቅድድም አለ። እንደምትመለከቱት መንግስት ከዚህ ቀደም አድርጎት በሚያውቀው መልኩ በአማራ ክልል ትልልቅ ከተሞች የትምህርት ማስጀመሪያ ቀን እያለ ከፍተኛ የህዝብ ግንኙነት ስራ ሲሰራ ተመልክተናል። ይሄ ማለት ምንድነው ያለውን stress የሚያሳይ ነው። ሌሎቹ በአማራ ክልል ያለው አጠቃላይ ቆዳ ስፋት እንግዲህ ከቆዳ ስፋቱ አንጻር ኢምንት በጣም ኩርማን የሚባል ratio ነው እንግዲህ ትምህርት የተጀመረበት። ይሄ ያለው impact ወደፊት በደንብ የሚመነዘር ነው። እንደ ህዝብ እንደ ሀገር በአጠቃላይ የምንኮሰስበት ነው እንጂ ለአንድ ማህበረሰብ ብቻ የሚተው አይደለም ማለት ነው። ይሄ ነገር በማጣታችን ሌላው ከህዝብ ግንኙነቱ ሩጫ ባሻገር ምን አለ፣ አንዳንዶች ይሄ ትግሉን በጣም ለመቀደስ የተቀደሰ ለማድረግ ወይም ደግሞ የትግሉን ሁኔታ አማራ ክልል ያለው የትግል ሁኔታ በደንብ አድርገው ከፍ ለማድረግ ዲግሪውን ይሄ existential threat ወይም ደግሞ ህልውና ትግል ሲባል ደረጃ በደረጃ አለው። ምክንያቱም አንድ ሰው existential threat አለበት ማለት ልክ እንደ እንስሳዊ አሁን እንስሳዎች እንደሚያደርጉት ባላጋራ ሲመጣባቸው መሰላቸው ፈልገው በመሰባሰብ ከባላጋራቸው ጋር መታገል ነው የመጀመሪያ ትግላቸው ማለት ነው። መዋለድ ወይም ደግሞ መኖር የሚለው ነገር ከዛ በኋላ የሚመጣ ነገር ነው ብሎ ያስቀምጣሉ። እና existential threat ልክ ከ jungle ወይም የጫካ ውስጥ ካለ ትግል ያልተለያየ ነገር ነው ማለት ልክ እንደ ሰው ቆመህ ለመሄድ የመጀመሪያው እርምጃ ያለህን በሙሉ ጥሪት አሟጠህ ማለት ነው ለህልውና ማዋል አለብህ የሚል definition አለው። እና ከዛ አንጻር define የሚያደርጉት ሰዎች አሉ። አንዳንድ በቃ
በነገራችን ላይ አሁን በፋኖ በኩል የቀረበውም እንደዛ ነው። አይ አማራ የህልውና ትግል ላይ ነው ያለው፣ እየተገደለ እየተሳደደ ባለበት ሁኔታ ትምህርት ለሱ ቀዳሚ ጉዳይ አይደለም፣ ቢሆን እንኳን አስቻይ ሁኔታ የለም ነው የሚሉት እነሱ የሚያነሱት መከራከሪያ።
አዎ ከዚህ ከ existential threat ወይም ደግሞ የመኖርና ያለመኖር ህልውና አንጻር አንስተው አይ በቃ የትግሉ ሂደት አድማሱ ትምህርት ለመማር አያስችልም። ትምህርት ሁለተኛ ሶስተኛ የሚመጣ ደረጃ ነው። ትምህርት፣ ጤና ወይም ሌሎች ነገሮች የሚመጡት መጀመሪያ በህይወት ስትኖር ነው። ስለዚህ በህይወት ለመኖር ማንኛውንም አማራጭ ማንኛውንም ፍላጻ እጅ ላይ ያለውን ፍላጻ ወደ ባላጋራ ወርውር አይነት ነገር ዲስኩር የሚያሰሙ ወይም ደግሞ ጉዳዩን ከዚህ አንጻር ቀንብበው ለመተንተን የሚሞክሩም የተለያዩ ወገኖች አሉ ስትመለከተው ማለት ነው። ይሄ እንግዲህ የራሱን የቻለ ዘርፍ ነው። ሌላው እንግዲህ በሶስተኛ ደረጃ የምንመለከተው ያለንበት የብሔር ፖለቲካ ምን ያህል ከእግር ጥፍራችን እስከ ራስ ፀጉራችን እንደዋጠን የሚያሳይ ነው። ምክንያቱም አማራ ክልል ያለው ሁለንተናዊ ጉስቁልና ሌላው ክልል ላለው ምንም እንደማይለውና ምንም ግድ እንደማይለው በቃ ያ ጉዳይ የአማራ ክልል ዕዳ ነው ወደሚል ድምዳሜ ላይ እንደተደረሰ በቃ የተሰራው አጠቃላይ የብሔር ፖለቲካ በደንብ ትመለከተዋለህ ማለት ነው። Already አማራው ማህበረሰብ ቢማር ባይማር already በአማራው ማህበረሰብ ልክ ወይም በዛ እጣ ፈንታ ላይ ብቻ እንደተወሰነና ኢትዮጵያ እንደ ሀገር እንደማያኮሰምናት ወይም ደግሞ አጠቃላይ የሀገሩ body politics ላይ ከፍተኛ የሆነ መናጋት እንደማይፈጥር ድምዳሜ ላይ የደረሰ ትውልድ ደርሰናል ማለት ነው። ምክንያቱም የፖለቲካው ነጸብራቅ ነው። ትግራይ ያለው ጉስቁልና፣ አማራ ክልል ያለው ጉስቁልና፣ ሌላው አካባቢ ያለው ጉስቁልና ሌላው የማይሰማው ሆኖ already ስለተሰራ ማለት ነው። ዞሮ ዞሮ እንግዲህ ጦርነት ዝም ብለህ አበባ እየበተንክ ወይም ደግሞ ርችት እየተኮስክ ፈንዲሻ እየበተንክ ምናምን የምትዋጋው ነገር አለ። ብዙ cost አለው። የህይወት cost አለው። አሁን ደግሞ የትምህርት cost አለ። ትምህርት ደግሞ ራሱን በቻሉ ምንድነው domino effect አለው። ትምህርት አለመማር ራሱን የቻለ በጣም ከፍተኛ የሆነ የተጓዳኝ የሆነ ተጽዕኖ አለው በሌሎች ሴክተሮች ላይ ማለት ነው። ትምህርት ቀጨጨ ማለት በጣም ብዙ ነገሮች ማህበራዊ የሆኑ ጉዳዮች በሙሉ ቀውስ ውስጥ እንደሚገቡ የታወቀ ነው። ነገር ግን ካለው ጦርነት አንጻር ምንም ነው የሚሉ ደግሞ ወገኖች አሉ ማለት ነው።
በመንግስት በኩል የሚነሳው አሁን ያየነው እስካሁን በአንተ በኩል ያነሳው በፋኖ በኩል የሚነሳው መከራከሪያ ነው። በመንግስት በኩል የሚነሳው የፋኖ ኃይሎች ትምህርት እንዳይጀመር ትውልድ ማምከን ስራ እየሰሩ ነው የሚል ክስ እየቀረበ ነው በመንግስት በኩል። እንግዲህ ይህን ደግሞ እየቀረበ ያለው መምህራን የመማር ማስተማር ስራ እንቅስቃሴ እንዲያደርጉ መገደብ፣ ከዛ ደግሞ ተማሪዎቹ ወደ ትምህርት ቤት እንዳይሄዱ የመከልከል ሁኔታ ነው የሚል ክስ እያቀረቡት ያሉት። እንግዲህ ይሄ አስቻይ ሁኔታ አለ የሚል ግምገማ አለው ማለት ነው መንግስት። ይህን ሲለን ተማሪዎች ትምህርት ይምጡ ሲለን ለምሳሌ ባለፈው ዓመት ትምህርት ቤቶች ላይ ድሮን ጥቃት ተፈጽሞ ተማሪዎች፣ መምህራን የተገደሉበት ሁኔታ እናስታውሳለን። ከዛ ደግሞ ይሄ በከባድ መሳሪያም በተባራሪም ሰለባ የሆኑ ተማሪዎች እንደነበሩ በደንብ የሚታወቅ ነገር ነው። ያን አስቻይ ሁኔታ አለ የሚል ግምገማ ይዞ ነው እንግዲህ ትምህርት ቤት ይምጡ፣ አትከልክሏቸው፣ ይማሩ የሚለው። ይሄ አስቻይ ሁኔታ አለ የሚለውን ጉዳይ እና የመንግስትን ወደ ትምህርት ቤት መመለስ አለባቸው ብሎ በፋኖ ኃይሎች ላይ የሚያቀርበውን ክስ፣ ትውልድ እያመከኑ ነው ብሎ የሚያቀርበውን ክስ፣ ለምሳሌ የመንግስት ኃይሎች ትምህርት ቤቶችን ካምፕ ከማድረግ አንጻር አሁን እየቀጠለ ያለው ጦርነት አስቻይ ሁኔታ ነው ወይ የሚለውን በመንግስት በኩል የሚነሳውን መከራከሪያ እንዴት ትመለከተዋል?
እሺ፣ በጣም አሪፍ። መንግስት ከምንም በላይ የሚፈልገው፣ ከመማሩም በላይ የሚፈልገው እውነት ለመናገር መንግስታዊ ቁመና እንዳለው፣ መንግስታዊ ቅርጽ እንዳለው፣ በደንብ አድርጎ ይሄ monopoly violence ን control እንዳረገ ማሳየት ነው የሚፈልገው። ከትምህርት መጀመሩ ባሻገር በቃ ዋናው እንደውም የሚፈልገው መንግስት primarily በግንባር ማምጣት የሚፈልገው ነገር እንደ መንግስት በሁለት እግሩ እንደቆመና ይሄ monopoly violence ወይም ደግሞ ክልል ውስጥ ያለውን በሙሉ አጠቃላይ ሁነት እንደተቆጣጠረ ማሳያ ነው የሚፈልገው። ትምህርት ደግሞ አንዱ ነው ማለት ነው። ስለዚህ አሁን እንግዲህ ሁለቱም ተፋላሚ ኃይሎች እንዳልኩ ያው ፖለቲካ ላይ የጽድቅ ስራ አይደለም፣ የግድ politically charged የሆኑ ሀሳቦች ሊወረወሩ ይችላሉ። በመንግስት ረገድ እንዳልከው የፋኖ ታጣቂዎችን በዚህ በትምህርት መጀመርና አለመጀመር አስታኮ demonize ማድረግ ሊያደርግ ይችላል። ይህ የፖለቲካ ስራ ነው። ማንም ማድረግም አለበት። አንድ የፖለቲካ ላይ የተቀመጠ ሰው ተፋላሚውን ኃይል በማንኛውም መንገድ ማለት ነው አጣብቀህ የፖለቲካ ስራ መስራት አለብህ። ይሄ አንድ የፖለቲካው ጨዋታ ነው ወይም የፖለቲካ ሀሁ ነው። ተፋላሚ ጋር ተፋላሚን ቅዱስ ልታደርግ አትችልም። በተገኘው አጋጣሚ ነጥብ ማስቆጠር ስላለብህ ከትምህርት አለመጀመሩም ጋር በተያያዘ
አይ እነሱም እኮ ባይዜ ትምህርት መጀመር የለበትም ብለው ነው የሚከራከሩት።
መንግስት ገብቶኛል፣ የለም
አስቻይ ሁኔታ የለም። አሁን በፋኖ በኩል አስቻይ ሁኔታ የለም ነው። መንግስት አሁን ከልክለዋል የሚለው እውነት ነው፣ ከልክለዋል።
አለ
አስቻይ ሁኔታ አለ የለም የሚለው ነው አሁን ክርክራቸው።
አስቻይ ሁኔታ የለውም የሚለው ቅድም አንተ ያነሳው specific scenario ራሱ በጣም ተጨባጭ ነገር፣ እንደዚህ አይነት ነገሮች ብዙ ቦታዎች አሉ። ከዚህ ቀደም በዘገባም አይተናቸዋል።
የዋዜማ ዘገባ እሱን በደንብ እንትን ይላል።
መንግስት ሌሎች መዘገባዎችም ለምሳሌ መንግስት ካምፕ ያደረገባቸው ትምህርት ቤቶች አሉ፣ አደጋ የደረሰባቸው ትምህርት ቤቶች አሉ። ስለዚህ እነዚህ አስቻይ ሁኔታዎች አይደሉም። ነገር ግን በዚህ ጉስቁልና ውስጥም ተኩኖ መንግስት ትምህርት እየተማረ እንደሆነ የክልሉ ማህበረሰብ ማሳየት ይፈልጋል። ይሄ የመንግስት ባህሪ ነው። ሁለተኛ ደግሞ የሚፋለመው ኃይል ከዚህ ከትምህርት ጋር በተያያዘ እንቅፋት እንደሆነበትና ለአማራ ሕዝብ ጠር እንደሆነ የፕሮፓጋንዳ ስራ መስራትም አለበት እንደ መንግስት። ይሄ የፖለቲካ ጨዋታ ስለሆነ ነው እንጂ reality ው ground ላይ ያለው ነገር ያ ነው ማለት አይደለም። ከዛ አንጻር ነው ለማየት ፈልጉት።
መልካም አማን፣ ወደ አንተ ልምጣ። እንግዲህ ትምህርት የትውልድ ጉዳይ ነው። በተለይ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ራቁ ማለት ቀላል ነገር አይደለም። ነገር ግን አሁን አማራ ክልል ያለው ሁኔታ ባለፈው ዓመትም ከ4.2 ሚሊዮን በላይ ተማሪዎች ትምህርት ገበታቸው ላይ አልተቀመጡም። የተማሩትም ደግሞ አልተፈተኑም የምናውቀው። አሁን ደግሞ ከዛ ከፍ ብሎ 5.5 ሚሊዮን ተማሪዎች ወደ ትምህርት ቤት አልሄዱም ወይም አልተመዘገቡም። ከዛ 2 ነጥብ ገደማዎቹ ደግሞ ሄደዋል፣ ተመዝግበዋል። ነገር ግን የመቀጠላቸው ሁኔታ ራሱ እርግጠኛ አይደለም። ምክንያቱም የጦርነት ቀጠና ነው። በዚህ መካከል በፋኖና በመንግስት መካከል ቅድም ያነሳኋቸው መከራከሪያዎች አስቀምጠው ሁለቱም ትምህርት መጀመር አለበት የለበትም የሚል የመካሰስ የመወነጃጀል ሁኔታዎች ውስጥ ገብተዋል። አጠቃላይ ክልል ውስጥ ያለውን ሁኔታ ትምህርት ቤቶች የወታደሮች የታጣቂዎች ካምፕ መሆናቸውን፣ ከዛ ደግሞ መውደማቸው፣ እንደዚሁም ደግሞ ቀጠናው ውስጥ ያለው ጦርነት አሁንም ተማሪዎችን ሰለባ ማድረጉ የማይቀር ስለሆነ ከዚህ በፊት የሚያየነው ባለፈው ዓመት እነዚህን አውዶች ስትመለከት በሁለቱ መካከል በመንግስትና በፋኖ ኃይሎች መካከል ያለውን መካሰስ በትምህርት ዘርፉ ላይ እንዴት ትመለከተዋል?
መልካም፣ እንግዲህ አሃዙ እንደሚያሳየን ከሆነ 7 ሚሊዮን ነው መመዝገብ የነበረበት። ነገር ግን የተመዘገቡት 1.5 ሚሊዮን ነው። 5.5 ሚሊዮኑ አልተመዘገበም ወይ ደግሞ በባለፈው 2016 ዓ.ም. አንተ አሁን ያስቀመጥኮች ናዝ ነበረ ስቼ የነበረው 4.2 ሚሊዮን አቋርጦ ነበር። በዘንድሮ ወደ ትምህርት ይመለሳሉ ተብሎ ተጠብቆ ነበር። እንዳውም ቁጥሩ ጨመረና 1.5 1.3 ሚሊዮንን ጨምሮ አሁንም አልተመዘገቡም የሚል ነገር ምንድን ነው የሚያሳየን የሚለውን ነገር ነው አሁን implication ኑ መጀመሪያ ማለት ነው። እንግዲህ ወደ 21% አካባቢ ይመስለኛል ተመዘገቡ የተባለው ማለት ነው። ይህ ማለት ምንድን ነው? በአብዛኛው ወረዳ ከተማን ይዞ ወደ ከተማ አካባቢ ያሉ ሰዎች ናቸው ማለት ነው። Majority ው ህዝብ የሚኖረው የገጠር ህዝብ ነው። ወደ 80% የሚሆነው እንግዲህ በገጠር ያለው ተማሪ አልተመዘገበም ማለት ነው። ወይ ደግሞ በአንድም በሁለትም ከዚህ በፊት ትምህርት አቋርጦ 2016 ዓ.ም. በጦርነቱ ጋር ተያይዞ ትምህርት አቋርጦ ትምህርቱን መቀጠል ያልቻለበት ሁኔታ ነው ያለው ማለት ነው። ይሄ ምንድን ነው የሚያሳየው የሚለውን ነገር ካየን የመጀመሪያ ምንድን ነው፣ 80% የሚሆነው የአማራ ክልል አካባቢ በአንድም በሁለትም የጦርነት ቀጠና ሆኗል የሚለውን ነገር ነው እንግዲህ አሁን አመላካች የሚሆነው ነገር ማለት ነው። ጦርነት ቀጠና ከሆነ አሁን አንተ በኋላ ያነሳው ትምህርት ቤቶች ካምፕ ሆኗል ምናምን የሚለውን ነገር እንመለስበታለን። የጦርነት ቀጠና ከሆነ እንዴት ነው ትምህርት መማር የሚችሉ ተማሪዎች የሚለውን ነገር ነው እንግዲህ አንድ ነገር እዚህ ጋር መነሳት ያለብን ምንድን ነው፣ Universal Declaration of Human Rights ምንድን ነው የሚለው፣ እንደዚያ ግጭቶ ጦርነቶች በሚኖሩበት ሰዓት ላይ ለህጻናቶች ያለምንም ገደብ ትምህርት መማር አለባቸው። ሁለቱ አማጽያን መንግስትም ይሁን አማጺም ይህንን ህግ አክብሮ የልጆችን ትምህርትን ከትምህርት ውጭ የማይሆኑበት ሁኔታ እንትን እያለ መማስታ ሂደቱን ጦርነታቸውን መቀጠል አለባቸው አይነት ነገር ነው። ነገር ግን ይሄ ህግ ሲጣስ ይታያል። ኢትዮጵያ ውስጥ ብቻ አይደለም፣ ብዙ አለማቶች እርስ በርስ ጦርነት ያለበት ቦታዎች ላይ ተጥሷል ይሄ ነገር ማለት ነው። አሁን ይሄን እንግዲህ መንግስትም እንደ መንግስት ነው ይሄንን ድንጋጌ ይቀበላል። የፋኖ ታጣቂዎችም ደግሞ እንግዲህ እውቅና እያገኙ ሲሄዱ ተጠያቂነትም እየተፈጠረ ስለሚሄድ ግዴታቸው ነው ድንጋጌ መቀበል። ይሄ ባለበት ሁኔታ ለምንድን ነው ትምህርት ቤትን ማዕከል የሚያደርጉበት የሚለው ነው መታየት መቻል ያለበት ማለት ነው። ማንኛውም ወገን ይሁን ትምህርት ቤት ሄዶ ካምፕ አደረገ ማለት ትምህርት እንዳይሰጥ ነው እያደረገ ያለው ማለት ነው። ወይ ደግሞ ትምህርት ቤት ላይ ጥቃት የሚያደርግ ከሆነ ትምህርት እንዳይሰጥ ነው እያደረገ ያለው ነገር ማለት ነው። ይሄ ከሆነ reality ው እንግዲህ አንተ እንዳነሳው በአንደኛው በጎን የሚቀርበው ነገር ያለው ነገር አስቻይ አይደለም፣ ትምህርት ቤቶች ወድመዋል ምናምን የሚለውን ነገር ነው። እኔ እሱን አልገዛውም። ለምንድን መሰለኝ የማልገዛው ነገር ማለት ነው፣ እችኛውን ህግ ሁለቱን መቀበል ዝግጁ ቢሆኑ ኑሮ ማለት ምንድን ነው፣ ጦርነታችን ንጹሐን በማያጠቃ ትምህርት ቤትን በማያጠቃ መንገድ እናከናውናለን፣ ይህንን ኃላፊነት ይዘን ዓለም አቀፍ ድንጋጌ ኃላፊነት ይዘን እንንቀሳቀሳለን የሚል ሀሳብ ቢኖራቸው ሁለቱ ወገኖች ጋር ምናልባት ትምህርት ቤቶች እኮ በጣም minor ነገሮች ናቸው መልሶ ለምንትን ለማለትም፣ ለዛውም ገጠር አካባቢ ያሉ ትምህርት ቤቶች ደግሞ በአብዛኛውም እኮ የትኛው facility የተሟላበት ነው? ድንጋይ ላይ ቁጭ ብሎ የሚማሩበት አይደል እንደ ትምህርት ቤት ማለት ነው። አሁንም ወደ ትምህርት ለመመለስ የሚያስቸግር ነገር አይመስለኝም ነገር ማለት ነው። መምህሩ security ከጠበቀ ተማሪውም ደግሞ የጦርነት ሰለባ የማይሆን ከሆነ ሁለቱ ወገኖች ይህን ትምህርት አካባቢን ቆይ ቆይ ሁለት ትምህርት አካባቢን የጦርነት ቀጠና ላለማድረግ commitment ቢኖራቸው ይሄ ቀላል ይመስለኛል።
አሁን ከምንም በላይ
እኔ ይኸኛውን የነገሮች ማሟላት እሱ በጣም በቀላል ነው፣ አይተናል። ከዚህ በፊትም በ1983 አብዮት በደርግ ጊዜ ማለት ነው ልክ ጦርነቱ እንዳቆመ ወይ ደግሞ ጦርነቱ ያለበት አካባቢዎች ላይ ባለው ሁኔታ ውስጥ የመማር ሁኔታዎች ነበሩ። ጦርነቶችም ሲያቆም ቶሎ ደግሞ ወደ ትምህርት መመለስ ሂደቶች ባለው ሁኔታ ውስጥ ወደ ትምህርት መመለስ ሂደቶች ነበሩ። ትምህርት ቤቱን functional ማድረግ ማለት ነው። ተማሪዎች ማምጣት እሱ ሌላ ጉዳይ ነው የሚሆነው ማለት ነው። ስለዚህ በዚህ ሁኔታ ግን ምንድን ነው ያለው ሁለቱ ወገኖች ጋር ያለውን ትምህርት ቤትን target የማድረጉ ጉዳይ ላይ responsibility ውን ይቀበላሉ ወይ የሚለውን ነገር ነው። ከዛ ውጭ እንዲሆን ይፈልጋሉ፣ የጦርነቶቹን ከዛ ውጭ ማድረግ ይፈልጋሉ ወይ የሚለው ነገር ነው መሰረታዊ ነገር ሊሰመርበት የሚገባ ማለት ነው። አሁን ጥያቄ ማንሳት ይችላል።
ምንድን ነው አሁን መሰረታዊ አንተ ያነሳው ነገር አለ። እሱ እየተከበረ አይደለም። በቃ ትምህርት ቤቶች target መሆን የለባቸውም። ተማሪዎች በነፃነት የሚማሩበት ቀጠና መኖር አለበት ነው። ይሄ ዓለም አቀፉ የሰብአዊ መብቶች ድንጋጌ ነው። የሀገራችንም ሕጎች እንደዛ ነው። ነገር ግን እሱ ተግባራዊ አልሆነም። አሁን ትልቁ point ተማሪዎች ወደ ትምህርት ቤት ሄደው በዚህ በጦርነት ቀጠና በሰላም ከቤት ትምህርት ቤት ሄደው መመለስ ይችላሉ ወይ ነው ትልቁ point።
ለምሳሌ ካምፕ የሆኑትን የመንግስትም ወይም የታጣቂዎች ካምፕ የሆኑትን ትምህርት ቤቶችን ተውና ሰላማዊ በሆነ ሁኔታ አሁን ዛሬ ሰላም ሆኖ ነገ ሰላም የማይሆንበት ሁኔታ፣ ይሄንም አነሳው ባለፈው ዓመት የድሮን ጥቃት የተፈጸመባቸው ትምህርት ቤቶች አሉ፣ የተገደሉ መምህራን አሉ፣ ተማሪዎች አሉ። በተባራሪ በከባድ መሳሪያም እንደዚሁ ማለት ነው። ይሄን አውድ ከሁለቱ ከመንግስትም ከፋኖ ኃይሎችን በኩል እንዴት ታየዋለህ? ይሄን መሬት ላይ ያለውን reality እና የእነሱ መከራከሪያ ነው። እኔ ጥያቄ።
ይኸውልህ አሁንም ምንድን ነው ታውቃለህ፣ ወደዛ ስመልሰው ማለት ነው። ምን ሁለቱም ነገር ሁለቱ ቆይ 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 ካላከበሩ ሁለቱም የፈለጉት ነገር አለ ማለት ነው።
አላከበሩትም
ምንድን ነው የሚፈልጉት መሰለኝ? መንግስት ትምህርት ማለት በቃ ምንም አይ ችግር በሌለበት ሁኔታ ውስጥ ነው፣ እኔ monopoly of violence ኡን ተቆጣጥሬ ያለው ተማሪዎች ትምህርት እየተማሩ ነው የሚለውን ነገር ማሳየት ይፈልጋል። ችግር የለም ነው። በታጣቂዎች በኩል ደግሞ ችግር አለ፣ ችግር ባለበት ሁኔታ ላይ ደግሞ ትምህርት መሰጠት የለበትም የሚለውን ነገር ማሳየት ይፈልጋሉ። እኛም እንትና ያለን upper hand ይዘናል።
ያሉንም እሱን ነው ቃል በቃል ሁለቱም።
እኛም አሁን እኮ አንዳንድ ክሶችንም ስንሰማ ምዝገባ ለማግኘት እውነት ይሁን እንግዲህ በመንግስት በኩል የሚቀርቡ ክሶች ነበሩ። መምህራንን አበል ከፍለን እዛው ዋዜማ ላይ ያወጣው መግለጫ ላይ ዜና ላይ መምህራንን አበል ከፍለን ልናስመዘግብ ስንሄድ መምህራን ተደብድበውና ታግተዋል። ያው ምንድን ነው እዚህ አካባቢ እኛ እየተንቀሳቀስን ነው፣ ነፃ ዞን አይደለም የሚለውን ነገር እንዲታወቅ ይፈልጋሉ ፋኖች። መንግስት ደግሞ በማንኛውም expense at any expense እዚህ ቦታ እኔ በትክክል እየተቆጣጠርኩ ነው፣ ምንም ችግር የለም የሚለውን ነገር ነው የሚፈልገው። ሁለቱም የ political upper hand ነው መያዝ ነው የሚፈልጉት ማለት ነው። በዚህ መካከል ግን በጣም መሰረታዊ ነገሩ አንድ ማህበረሰብ ካልተማረ ምንድን ነው የሚፈጠረው የሚለውን ነገር ሁለቱም understand ያደረጉ አይመስለኝም። እኔ ብዙ ጥናቶች የሚያመለክቱ ነገር አለ። ተማሪ አንዴ ከትምህርት ቤት ማቋረጥ ከጀመረ ወደ ትምህርት ቤት የመመለስ tendency በጣም ዝቅተኛ ነው። አንድ ዓመት 2 ዓመት ባቋረጥ መልሶ የመመለሱ በጣም ዝቅተኛ ነው የሚሆነው ማለት ነው። ይህን በትግራይ ክልልም ታይቷል። በኢትዮጵያ ተጨባጭ ሁኔታ በቅርብ ጊዜ በተደረገ ጦርነት ከዛ ከራሳችንም ታሪክን ጦርነት ከሚካሄድበትም ከነሶሪያም የተለያየ ሀገራቶችን ማየት ይቻላል ነገር ማለት ነው። ሁለተኛ ሴቶች ጦርነት እንደዚህ አይነት አንድ ትምህርት ከተቋረጠ ሴቶች ወደ ትምህርት ሳይሆን የሚመለሱት ያለ እድሜያቸው ወደ ማግባት ነው የሚሄዱት ማለት ነው። ለምንድን ነው? የተለያየ ችግር ስለሚደርስባቸው በጦርነት ጋር ተያያዘ ነገር ማለት ነው። ይሄንን ለምንድን ነው calculate ማድረግ ያልቻሉት? ሁለቱም አካላቶች ለዚህ ማህበረሰብ ይታገላሉ የሚለውና ይህ ማህበረሰብ ኃላፊነት አለበትና መንግስት ነኝ እዚህ ማህበረሰብ ላይ የሚል አካል ለምንድን ነው ይህን calculate ማድረግ ያልቻለውና ከሱ የፈለጉት የፖለቲካ upper hand ኡ ማግኛ ለምን ፈለጉ የሚለው ነገር ነው አሁን መሰረታዊ ነገር ማለት እሱ ነው ቁልፉ ነጥብ ማለት ነው። ሁለተኛ ጥርጣሬ ሊነሳ የሚችል ነገር ምንድን ነው? ትምህርት ከተቋረጠ ይሄ ምንም ኢትዮጵያ እንግዲህ ደሴት አይደለችም። ሌላ ሀገር ላይ የሆነ ጉዳይ ነው ማነሳልህ። ትምህርቶች ሲቋረጡ እነዚህ teenager ኦች ለጦርነት ይመለመላሉ፣ በመንግስትም ይሁን በአማጺ ኃይሎችም ማለት ነው። ስለዚህ ይሄ እንትናቸው እንዳይደርቅባቸው ሁለቱም የፈለገ ነገር ይኖራል ማለት ነው። አብዛኛው ትምህርት ከሌለ ያው ስራ አጥ ነው፣ ትምህርት ምን ጉዳይ የላቸውም። ይሄኛውም ይወስዳል፣ ያኛውም ይወስዳል። ስለዚህ source of እንትን የጦር የወታደር source ሁሉ ሊያረጉ አስቦ ነው ወይ የሚለው ነገርን በጣም መታየት መቻል አለበት ማለት ነው። ይሄ ካልሆነ ሌላ ነገር አጭር ነገር ማምጣት ይቻላል። ይሄ ማህበረሰብ ቅድም እንዳልኩ አንደኛው ወገን የህልውና አደጋ ተጋርጦበታል፣ ከዚህ አደጋ ሊታደገው ነው የሚታገለው ይላል። አንደኛው ወገን ደግሞ የለም እኔ መንግስት ነኝና እዚህ ማህበረሰብ ላይ መጣውን አደጋ መከላከል ግዴታ ስላለብኝ እየተከላከልኩ ነው ብሎ ነው የሚዋጉ። ስለዚህ እውነት እነዚህ ሁለቱ መካከል ስለ ማህበረሰቡ በዚህ ደረጃ የሚቆረቆሩ ከሆነ ብዙ mechanism ኦችን ማምጣት የሚቻልበት ሁኔታ ይኖራል ማለት ነው። በተለይ በፋኖ በኩል የሚፈለገው like peace keeping ምናምን መሀል እንዲሰፍን ይሄ ምንድነው ለፋኖ ዓለም አቀፍ እውቅና እያሰጠው ስለሚሄድ ማለት ነው። እንደዚህ አይነት ነገሮች ያሉ ይመስለኛል።
አመሰግናለሁ አመን። ወደ ቤተሰቦቻችን በዚህ ወደ ሁለተኛ ጉዳያችን እናልፋለን። በዚህ አጋጣሚ እንግዲህ ተማሪዎች ወደ ትምህርት ቤት መሄድ ካለባቸው እንዲማሩ የሚፈለግ ከሆነ በሁለቱም በማንኛውም አካል ትምህርት ቤቶች ከካምፕ ነፃ መሆን መቻል አለባቸው። እንዲሁም ደግሞ ትምህርት ቤቶችና ተማሪዎች የጥቃት ሰለባ የሚሆኑበት ሁኔታ መቆም መቻል አለበት። ካልሆነ እንግዲህ ሁለቱም እንዳሉት ነው የሚሆነው። በዚህ ወደ ሁለተኛ ጉዳያችን እናልፋለን። እንግዲህ ሁለተኛ ጉዳያችን ወደ ትግራይ እና ኤርትራ የሚሄድ ነው። በሁለቱ ህወሓት ቡድኖች ያለውን ሽኩቻ እንደዚሁም ደግሞ አንዱ የህወሓት ክንፍ ከኤርትራ ጋር የመነጋገር ሁኔታዎች አሉ የሚለው ጉዳይ ከሰሞኑ ግብፅ ኤርትራና ህወሓትን ለማደራደር ፍላጎት አሳይታለች በሚለው ጉዳይም ተጠናክሮ ብቅ ብሏል። በዚሁ ደግሞ የኤርትራ ሰራዊት በድንበር አካባቢዎች ላይ ከአልጀርሱ ስምምነት በተጨማሪ እንደ ዛላምበሳ ያሉ ከተሞችን ተቆጣጥሯል። እንደዚሁ ደግሞ ወደ ኢትዮጵያ ትግራይ ድንበር አልፎ በመግባት ጥቃቶችን የፈጸመ ነው የሚሉ ዘገባዎች ከሰሞኑ ወጥተዋል። እነዚህን ጉዳዮች ጠቅላላ አድርገን በአውድ እንመለከታቸዋለን። አማን ደሬ ላንተ እዚህ ዕድል ልስጥህና እንግዲህ የመጀመሪያው ጉዳያችን የግብፅን የኤርትራና የህወሓትን የማደራደር ፍላጎት እንመልከተው። አሁን ግብፅ ኤርትራና ህወሓትን አደራድራለሁ የሚል ፍላጎት ይዛ ብቅ ያለችው በምን አይነት ሁኔታ ውስጥ ነው? አንደኛ እንግዲህ ሀገር ውስጥ ያለ አንድ ፓርቲ እንጂ ወይም ሀገር የሚመራ ወይም እንትን አይደለም ህወሓትና በምን አውድ ነው እሱስ ይቻላል ወይ? የፖለቲካ እንደምታውስ ምንድን ነው?
እሺ፣ አመሰግናለሁ። ያው እንግዲህ የትግራይ ክልል de facto state ከሆነ ቆይቷል። እውነት ለመናገር አይታችሁ ከሆነ እነ ጌታቸው ረዳም እነ ደብረ ጽዮንም መግለጫ ሲሰጡ አንድ ቀንም ማለት ነው የፌዴራሉን ሰንደቅ ዓላማ አይተናነቅም። የክልሉን ሰንደቅ ዓላማ የምናየው እና almost ውጭ ሀገር ነው የሚመስለው እና እንደ de facto state ራሷን act እያደረገች ነው። ምንም እንኳን ደካማ ምንም አቅም የሌላት ክልል ብትሆንም መሪዎቹ ግን በ de facto መሪነት ነው እስካሁን ራሳቸውን እንዳጩና በአደባባይ እያየናቸው ያለው ማለት ነው። ከሰንደቅ ዓላማ በጣም እንግዲህ መሰረታዊ ከሆነው ከሰንደቅ ዓላማ ጀምሮ አይጠቀሙም። ይሄ በጣም ትልቅ ትልቅ ጥሰት ነው። መንግስትም ዝም ብሏቸዋል። የፌዴራል መንግስቱም I think።
አይ ይሄ አሁን አንተ ካነሳኸው አይቀር የኢትዮጵያ ውስጥ የተፈጠረው የብሔርተኝነት መቀጣጠል በተለይም በጦርነቱ ወቅት የነበረው ሁኔታ ይህን የኢትዮጵያዊነት ስሜታቸውን እንድላላ እንደዚሁ ደግሞ ሁሉም ኢትዮጵያዊ ዘምቶብናል፣ አጥቅቶናል የሚል ስነልቦና ስለተፈጠረባቸው ነው እንደዛ አይነት የተፈጠረው የሚሉ ትንተናዎችን ከሰሞኑ እያየሁ ነበር። እሱንም አብረህ ካየው ምናልባት በነገር እዛ ብቻ አይደለም ያ
እሺ፣ ጥሩ ሀሳብ አነሳ። እንደውም ወደ genocide ኡ እመጣለሁ። ቆንጆ ሀሳብ ነው ያነሳው። እችን ነካ ላድርጋትና ወደ አነሳው ነጥብ
ሉዓላዊነትም ያነሳሉ። ማለት እንግዲህ በአንድ ሀገር ውስጥ ክልል ሆነ ስለምን ሉዓላዊነት ነው የምታወራው? አሁን ለምሳሌ የትግራይ ሉዓላዊነት ይከበር ነው የሚሉን ሁለቱም ቡድኖች በማንኛውም ሁኔታና እሱ ራሱ ከዚህ ከሰንደቁ ጋር የሚገናኝ ነገር de facto ወደሚለው ነገር አብረን እንድትመለከተው።
ይገናኛል። ቆንጆ ሀሳብ ቆንጆ ሀሳብ ነው ያነሳው። የግብፅ ግን ነካ ላድርግና ወደዚህ ሀሳብ እመጣለሁ። ግብፅ እንግዲህ ያው ግብፅ ኢትዮጵያም እንኳን በግብፅ ቦታ ብታረጋት የግብፅ ባላንጣዎች ልክ በኢትዮጵያ መንገድ ቢሰለፉ ኢትዮጵያም ሄዳ ልትሰራው የሚችለው ነገር ነው። ይሄ በዓለም አቀፍ የፖለቲካ የጨዋታ ሕግ ላይ የሚፈቀድ ነገር ነው እና ወያኔም እንግዲህ ጠላት ነው ስንመለከተው ወያኔንና ኤሪትሪያን ማለት ነው። ኤርትራ አሁን ከኢትዮጵያ መንግስት ጋር ቁርሾ ስለገባች ሁለቱን tactical alliance አድርጋ against ኢትዮጵያ ለማሰለፍ ያው የግብፅ ቀመር ነው እንግዲህ። ነገር ግን ሁለቱ የማይተማመኑ ባላንጀራ ምንድነው በየወንዙ ይማማላሉ እንደሚባለው ማለት ነው። ወያኔና ሻዕቢያ የሚተማመኑ ባልንጀራ አይደሉም። እንዳልሆኑ ደግሞ ማሳያው የሰሞኑ ዛላምበሳ መወረርን ስንመለከት እንደውም ከዚህ ቀደም ዱባይ ተገናኝተው አውርተዋል፣ ተነጋግረዋል የሚለውን ነገር በጥርጣሬ እንድመለከት ነው ያደረገኝ። እኔ ማለት እነዚህ ሰዎች አልተነጋገሩም እንዴ? ለአፍ ጨዋታ፣ ለ diplomatic ጨዋታ ወይም ደግሞ ለ PR ግንኙነት ነው ይሄ ነገር ያወሩት ብዬ እስከ ማንሳት። ምክንያቱም በዚህ ፍጥነት የትግራይ እንግዲህ የኢትዮጵያን ግዛት ነው የምለው፣ የኢትዮጵያን ግዛት ገብተው ዘልቀው እስከ መውረር ድረስ ከደረሱ በኃይል almost 30 ኪሎ ሜትር ነው ከአዲግራት የሚርቀው ወደ ዛላምበሳ ማለት ነው።
ወደ ዛላምበሳ
ዛላምበሳ በአልጀርስ ስምምነት መሰረት ወደ ኢትዮጵያ ነበረ የተወሰነው። አሁን ግን ኤርትራ ማለት ነው ዘልቃ ገብታ ዛላምበሳ በሙሉ ወራለች ማለት ነው። ይህ የሚያሳየው ወያኔና ሻዕቢያ ሊተማመኑ የማይችሉ ባለንጀራዎች ናቸው። ነገር ግን ግብፅ ሁለቱን መካከል ያለውን ሽብልቅ ምናልባት አንስታ የሁለቱ ግንኙነት tactical alliance vis-a-vis to ኢትዮጵያ ለመፍጠር ያሰበችው ነገር ነው። ያው ኢትዮጵያ እንደ ጦስ ዶሮ የዞረቻት ነው ግብፅ። ሶማሊያ አለች፣ ኤርትራ አለች፣ በየቦታው ማለት ነው። ስለዚህ የግብፅን እንደዚህ አይነት የ political ሴራ ታሳቢ ያደረገ የተቀመረ የ diplomatic ና የ foreign policy ስራ ከመንግስት ይጠበቃል የሚለው ነገር ነው ዋናው ነገር። ቅድም ወደ አነሳው ስመጣ ብዙ ጊዜ የተጠቂነትን ስሜት ማለት ነው monopolize አድርጎት ነበረ ወያኔዎች፣ የወያኔ ደጋፊዎች እንዲሁም ደግሞ አክቲቪስቶች፣ የሚዲያ ሰዎች በሙሉ monopolize አድርጎት ነበረ የተጠቂነትን ስሜት። Genocidal war ነው ጦርነቱ፣ የትግራይ ህዝብን ለማጥፋት የተደረገ ነው የሚል ነገር ነው። ይህንን ግን ፕሮፓጋንዳ ያመከነ ወይም ደግሞ ሽመላቸውን የቀማ ከሰሞኑ በጣም ከባድ የሆነ ነጥብ ተቆጥሮባቸዋል። ዶክተር ደብረጽዮን መጥተው ፕሮፓጋንዳ ነው እንጂ 1 ሚሊዮን የሚባለው ውሸት ነው ብለው የተናገሩት ነገር ከፍተኛ ረብሻ ፈጥሯል በትግራይ አክቲቪስቶች፣ በህወሓት አክቲቪስቶች ዘንድ። ምክንያቱም ጦርነቱን ያሰይጠኑበት የነሱ እስከ ደብረ ሲና ድረስ ህዝብ እየጨፈጨፉ፣ ንብረት እየዘረፉ፣ ሀገር እያጠፉ እያወደሙ የሄዱት በሙሉ ተረስቶ በሙሉ genocidal war፣ ጦርነቱ በሙሉ የትግራይን ለማጥቃት የተደረገ ነው ወደሚል አቅጣጫ ፈር እንዲይዝ አድርገው በደንብ የፕሮፓጋንዳ ስራ ሰርተው በጣም ከፍተኛ የሆነ አሸናፊነት ስሜት ወይም ደግሞ በፕሮፓጋንዳ ዘንድ upper hand እያያዙ ነበረ። ስትመለከተው እንግዲህ ዶክተር ደብረጽዮን ከባለቤቱ ያወቀ ቡዳ ነው ይባላል። እንግዲህ ዋናው ባለቤቱ መጥተው አይ genocidal war ማ የሚባል ነገር የለም፣ ለፕሮፓጋንዳ ነው የተሰራው የሚል ነገር ነው። በጣም ከፍተኛ የሆነ ረብሻ ፈጥሯል ይሄ ነገር። ከሰሞኑም የእነሱን ሚዲያ ስከታተል ሳይ ነበረ። እንዴት እንደዚህ ይባላል? የትግራይን ጭፍጨፋ
የጌታቸው እንትንም ተቃውሞ ክደዋል ምናምን ብሎ መግለጫ ወጥቶባቸዋል። በተለይ መፈንቅለ መንግስት ከሚለው ጋር በኋላ እንመለስበታለን። Anyways እሺ።
እንመለስበታለን። እና ይሄ ምንድነው ተጠቂነትን monopolize የማድረግ tendency ነበረ። ጦርነቱን against ትግራይ እንደሆነ እና የነሱ TPLF እስከ ደብረ ሲና ድረስ ተንደርድሮ መጥቶ suicide ያደረገበትን የጦርነት ታክቲክ ማለት ነው ተግብሮ መጨረሻ ላይ አከርካሪው ተሰብሮ ወደ ትግራይ ከተሰበሰበ በኋላ ጦርነቱን ትርክቱን ቀየሩት ማለት ነው፣ ገለበጡት። በሎ ነበር የሚሉት በፊት፣ በሎ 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 ነበር የሚሉት፣ አሸናፊ ነን፣ ጦርነት የባህላዊ ዳንሳችን ነው እያሉ እስከ ደብረ ሲና ደረሱ። ተመቱና ወደ ትግራይ ሲሰበሰቡ genocide ማለት ጀመሩ። ስለዚህ ሲመቱ genocide ካሉ፣ ሲመቱ ደግሞ ትግራይ ጀግና ጀጋኑ እያሉ የሚጨፍሩ ከሆነ ይሄ ምንም የመሪ ችግር አለባቸው ማለት ነው።
ግን አንዳንዴ ማለት በትግራይነታቸው ብቻ አሁን እዚህ አዲስ አበባም anywhere ያለውን ስንመለከት የመገፋት ስሜት የሚፈጥር ጥቃት አልነበረም ብለህ ታስባለህ?
አይ እሱ
አልነበረም ወይ? ለምሳሌ ትግራይ በመሆኑ ብቻ ዝም ብሎ የሚታሰርበት ሁኔታ ይሄ ምንም አደባባይ ሀቅ ነው ነበረ። ያ ይሄ አንደኛ ከሁሉም ኢትዮጵያ ክልል ይሄ በጣም በከፍተኛ ሁኔታ የነበረው ዘመቻ፣ ከዛ ደግሞ የሚታሰሩበት ሁኔታ አሁን አንተ ያልከው ነው፣ የሰንደቅ ሉዓላዊነት ወደሚሉት de facto ወደሚለው አይነት እንትን እየመሩ ያሉት ያ ነገር ምንም የፈጠረባቸው ነገር የለም ወይ?
አይ እሱማ
Really በፕሮፓጋንዳ ብቻ ነው ወይ?
አንደኛ
Really ምንም ይሄ የሚታመን ነው። ፕሮፓጋንዳ አለ፣ ምንም ጥርጥር የለውም። ይሄ ማንም አይክድም። ግን realities የለም ወይ? የተገፋ ስሜት የሚፈጥር?
ትክክል። መጀመሪያ የማንነትን ፖለቲካ የፈጠሩት ወያኔዎች ናቸው። ልክ አንድ science fiction አለ ፍራንክስታይን የሚባል። ልክ ሳይንቲስቱ ምንድነው ላቦራቶሪ ውስጥ የሆነ ፍጡር ፈጠረና መጨረሻ ላይ ፍጡሩ monster ሆኖ ማለት ነው አውሬ ሆኖ በላው። ወያኔ ልክ እንደዛ ነው። የማንነት ፖለቲካን ፈጠሩ፣ ህገ መንግስት ቀረጹ። ማንኛውም ዜጋ ማነው በየቦታው በማንነቱ እንዲሸማቀቅ የሚያደርግ በጣም አውዳሚ የሆነ የፖለቲካ ስርዓት ፈጠሩ። ከፈጠሩ በኋላ መልሶ የበላቸው እነሱ ነው። አሁን እንዳልከው በማንነት አልተጠቁም ማለት አይደለም፣ ሊጠቁ ይችላሉ። ምክንያቱም አንደኛ minority ናቸው፣ ትግራዋይት minority ናቸው። ለአንድ የፖለቲካ አስተሳሰብ ተሸካሚነት ያላቸው ተጋላጭነት በጣም አደገኛ ነው። አሁን ለምሳሌ ብዝሃን ስትሆን ብዝሃ የሆነ ማህበረሰብ ውስጥ diversified የሆነ የፖለቲካ ሀሳብ ለማንሸራሸር በጣም tendency ው በጣም ከፍተኛ ነው። ግን ህዳጣ ማህበረሰብ ለአንድ ወጥ ለሆነ የፖለቲካ እሳቤ ተሸካሚ ለመሆን ያለው tendency risk ኡ በጣም ከፍተኛ ነው። ስለዚህ የትግራይ አብዛኛው ማለት ነው elite ኡ ማለት ነው የ TPLF ሀሳብ ተሸካሚ እንደሆነ ይሄ ሳይታለም የተፈታ ነገር ነው። ስለዚህ በዛ ሂደት ውስጥ ንጹሐን ይታሰራሉ። ትክክል፣ የማንነት ጥቃት ሊደርስ ይችላል። አንደኛ እነሱ የፈጠሩት የራሱ የማንነት ፖለቲካ ጣጣ ነው። የችግሩ ዋና አርክቴክት ነበሩ። ስለዚህ በዛም ሰለባ ሆነዋል። ዞሮ ዞሮ እንዳልኩ አሁን genocidal war የሚባለው ነገር አሁን ዳውት ውስጥ ገብቷል፣ ማለት ጥርጣሬ ውስጥ ገብቷል፣ ከራሳቸው በመጣ ሁኔታ ማለት ነው። ይሄ ማለት ንጹሐን አልተገደሉም ማለት አይደለም። ንጹሐን በማንነታቸው ተጠርጥረው እስር ቤት አልገቡም ማለት አይደለም። ተገብተዋል፣ ተገለዋልም፣ ጦርነት ነው። ነገር ግን እነሱ በሚሉት genocidal በቃ የኢትዮጵያ ሕዝብ ተሰብስቦ በሙሉ የትግራይን ማህበረሰብ ላጥፋ ብሎ የተደረገ ጦርነት አይደለም። ራሳቸው ለኩሰውት ነበረ። ከለኮሱት በኋላ አማራ ክልል በነገራችን ላይ ጦርነቱ እኮ ወደ 8 ወር አካባቢ እኮ አማራ ክልል ላይ የነበረው፣ ትግራይ ውስጥ እኮ የነበረው 3 ወር 4 ወር ነው። ጦርነት ሲባል እስከዛሬ ሲነገር የምንሰማው የትግራይ ጦርነት ነው። ስህተት ነው የራሱ። የአማራ ክልልም አፋርም አማራ ክልልም ጦርነት ነበር እና የሶስቱ ክልሎች የደረሰው ውድመት ታሳቢ መደረግ አለበት እና ጥቃት በደለኝነትን ተጠቂነትን monopolize አድርገህ ሰብስበህ ይዘህ ጀግንነትንም ሰብስበህ ይዘህ እንዴት ይሆናል?
አፋርም አማራም ነበር።
ሁለቱንም መያዝ የለብም። እነዛም ተጠቅተዋል፣ እኔም ተጠቅተዋል።
መልካም፣ እንመለስበታለን። በዚህ ጉዳይ ላይ አንድ እሰጣለሁ። እርስ በርስ እየተወዘገቡ ስለሆነ ሁለቱ ቡድኖች አሁን ወደ አንተ ልምጣ። እንግዲህ ግብጽ በዚህ በኩል በሶማሊያ ደጀን ሆና ብቅ ብላለች። በዚህ በኩል ደግሞ ኤርትራና ህወሓትን አስታርቃለሁ የሚል ነገር ይዛ መጥታለች። እንግዲህ just ይሄ እንደ ከኢትዮጵያ እንደተነጠለች አይነት ነገር የሆነ እንትን እንደሚመራ አይነት አድርጋ ነው እንግዲህ እየሳለች ያለችው፣ እንደዛ ከሆነ ማለት ነው ህወሓትን። ይህን ጉዳይ ብዙዎች አይ በቃ TPLF ከኤርትራ ጋር እየተነጋገርኩ ነው ብሎ ነበር። ስለዚህ በቃ በዛው ገፍቶ ተነጋግሮ ዱባይ ውስጥ ጌታቸው ረዳ ከኤርትራ ባለስልጣናት ጋር ተገናኝተው ነበር ከወራት በፊት የሚለውን ደብረ ጽዮን አረጋግጠዋል። ከዛ ንግግሩን ቀጥለዋል የሚል ነገር ተናግረዋል በሰሞኑ። እና ይሄንን ይዘው በቃ ይሄ ነገር ህወሓትና ኤርትራ ታርቀው በአንድ ይሰለፋሉ የሚል ነገር እየተነሳ ነው። ይሄ ከሆነ ደግሞ direct ጦርነት የሚመጣበት ሁኔታ በደንብ ፍንትው ብሎ የሚታይ ነው የሚመስለው። ከኤርትራ ጋር ከተሰለፈች እዚህ ፌዴራል መንግስቱና ኤርትራ ያሉበት ሁኔታ የሚታወቅ ነውና እንዴት ትመለከተዋል?
መጀመሪያ ግብፅ አሸማጋይ ነች ወይስ ምንድን ነው የምትፈልገው የሚለው ነገር ነው አሁን መታየት መቻል ያለበት ማለት ነው። እንግዲህ ሁላችንም እንደምናስታውሰው በ19 I think 89 አካባቢ እንግዲህ የኢትዮ ኤርትራ ጦርነት ላይ፣ ዘጠናው ማለቂያ ነው። በዛ ጦርነት ላይ በወቅቱ የነበሩ ወታደሮች ሲናገሩ፣ በወቅቱ የነበረው መረጃ ስንሰማ እንዳለ ከኤርትራ ውስጥ እንትን ሲደረግ የነበረው የግብፅ ሰራሹ ቦምቦች ነበሩ። ማለት በሌላ አነጋገር ምንድን ነው፣ ኤርትራ ከኢትዮጵያ ጋር ለምታደርገው ጦርነት ብዙውን ስፖንሰር ያደረገችው ወይ ደግሞ ብዙውን እገዛ ለኤርትራ ስታደርግ የነበረችው ግብፅ ነች ማለት ነው። አሁን ደግሞ መጣችና ህወሓትና ኤርትራን ማስማማት አለብኝ የሚለውን ነገር ወይ ደግሞ ላሸማግላችሁ ውስጥ የሚሆን ከሆነ አይን ነገር ያለው አዝማሚያ ያለው ሀሳብ ይዛ ቀረበች። ስለዚህ ግብፅ አላማው ምንድን ነው የሚለውን ነገር ካየ፣ ቆይ አላማው ምንድን ነው የሚለውን ነገር ካየ፣ እነሱ በማንኛውም ጊዜ ቢሆን የኢትዮጵያን እንትንን ማናጋት የሚችል ነገር ካለ ግንባር ቀደም ከጀርባ የሚሰለፉት እነሱ ናቸው።
አይ
አሁን ነጥቡ መሆን ያለበት ህወሓት ከኤርትራ ጋር እሰራለሁ ስላለ ነው ግብፅ የመጣችው ወይስ መጀመሪያ ግብፅን ወደ ኤርትራ ልኮ ሽምግልና ልኮ ነው የነገር ሀሳብ ወደ አደባባይ መጣው ጉዳይ ነው አሁን በጣም መታየት ያለበት ነገር ማለት ነው። ግብፅ በማንኛውም ሰዓት voluntary ነች። ሶማሊያም ዘላ ሄደችው ጦርን ይዛ ያስገባችው ምናልባት የሚሆን ከሆነ ኢትዮጵያን arrest ማድረግ የሚቻል ከሆነ፣ ኢትዮጵያ ያልተረጋጋችና በደንብ ጦፌ ብጥብጡ ከገባ ከአባይ ጋር ለነሱ ሌላ ጉዳይ አይደለም። በቃ የሚያስቡን ነገር ማለት ነው። ከአባይ ጋር የተያያዘ ነገር ነው እነሱ በኢትዮጵያ ላይ የሚያራምዱ politics ማለት ነው። ለዚህ ደግሞ ማንኛውንም ግብዓቶችን ያደርጋሉ ማለት ነው። ስለዚህ ህወሓቶች ከኤርትራ ጋር መስራት እንችላለን፣ እንፈልጋለን፣ ሰላም መሆን ነው የሚሻለን የሚለውን ነገር የዶክተር ደብረጽዮን ሀሳቡን ካመጣ በኋላ ነው ግብፅ የመጣችው ወይስ መጀመሪያ ጉዳዩን አውርቶ በግብፅ አሸማጋይነት ጉዳዩ እንዲሄድ ተፈልጎ ነው የሚለውን ነገር ነው አሁን አንደኛው ነጥብ ማለት ነው። ሁለተኛ ግብፅ ይህን ጉዳይ ለምንድን ነው የምትፈልገው የሚለውን ነገር ካየን እንግዲህ ሶማሊያ ላይ ሄደች፣ ጦር ማሰፈረች። የሶማሊያ ነገር simply joke ነገር ነው። ምንም ለራሱ በእግሩም ያልቆመ። አንዳንድ ሰዎች ኢትዮጵያ በዛ አካባቢ እንቅስቃሴ ማድረጓ የሶማሊያን ብሔርተኝነትን መልሳ የመቀስቀስ ነገር ሊፈጠር ይችላል፣ ጊዜ ካገኙ ተደራጅቶ ሊመጡ ይችላሉ ምናምን የሚለው ነገር እኔ ብዙ የሚያሰጋ አይመስለኝም። ለምን already tested ነው። ከዚህ በፊት ሲያድ ባሬ በነበረበት ያን የመሰለ ብሔርተኝነትን ይዞ መጥቶም ተሸንፈዋል። አሁንም ያን ነገር ለምልሞ ከመጣ ከዛ የተሻለ አማራጭ ሊሆን የሚችል ነገር አይመስለኝም። ነገር ግን ግብፅ በሰሜኑ አካባቢ እቺ አጋጣሚ ከተፈጠረች ማለት ነው፣ እቺ አጋጣሚ ከተፈጠረች ብቸኛ ሊሆን ይችላል ብላ የምታስበው ሰሜን ኢትዮጵያ አካባቢ ነው። ምን ማለት ነው? በኤርትራና በህወሓት መካከል ልዩነቱን ከተፈታ፣ ልክ ከዚህ በፊት በደርግ ጸረ ደርግ ትግል ሲያደርጉ በአብዛኛው ግብፅንና የአረብ ሀገራቶች ነበሩ ጦርነቱን ስፖንሰር ሲያደርጉ የነበሩት። ያተሳካላቸው ኢትዮጵያ ከቀይ ባህር ባዳ እንድትሆን ተደርገናል።
ኢትዮጵያ ኤርትራ እንድትገነጠል ተደርጓል። አሁንም ብዙ ጥሩ ጥሩ አቅም አለው ተብሎ የሚታሰበው ኢትዮጵያን ለማናጋት በሰሜን በኩል ያለው ነገር ነው። ለዛ ይመስለኛል ተወርውሮ የመጡትና ይሄ ነገር የሚሆን ከሆነ ኤርትራና እንትንን ብናቀናጃቸው በደንብ አድርጎ ይህንን ምናልባት ኢትዮጵያንም ቅርጽ ሊለውጥ የሚችል አይነት ነገር ሊፈጥሩ ይችላሉ። ይሄ
ስለዚህ የጦርነት ውጥን ነው።
ታዲያ ሌላማ ምን ግብፅ ኢትዮጵያ ልታለማ ነው ታዲያ የምትመጣው? እንደዛ ነው ዋናው ነጥባቸው ማለት ነው።
አይ ከግብፅ አንጻር ሳይሆን ከኤርትራና ከህወሓት ጥምረት አንጻር
እሱን እመጣልሃለሁ። የግብፅ ትልቁ ስዕላቸው ፍላጎታቸው የኛው ነው የሚፈልጉት እነሱ በተገኘው አጋጣሚ ሰሜን አካባቢ ያለው ደግሞ ጥሩ potential ያላቸው ናቸው። ስለዚህ እነዚህ ከተቀናጁ በቃ ይሄ ይሆናል የሚለውን ነገር ነው እነሱ አስቦ መጡና እንዴት ትላላችሁ ብሎ የኢሳያስን እንግዲህ The National ሲያወጣ ሀሳቡን አቀረቡ። በኢሳያስ በኩል ምንድን ነው ያለ ሀሳብ ሁሉ ብሎ ጠይቆታል። ግን ሀሳቡን አልጨመሩበትም ነው የተባለው። ስለዚህ ይህ ጉዳይ table ላይ ቀርቦ እንደተወያዩ የኤርትራና የህወሓትን አንድ የማድረጉ ጉዳይ የማሸማገሉ ጉዳይ public ሆኗል ማለት ነው።
ህወሓትም እኮ ነገር ራሱ
አዎ ዝም ብሎ አይደለም። እንግዲህ ህወሓቶች ደግሞ ካላቸው ባህሪ አንጻር የሆነ ነገር የተወሰነ ከሄዱ በኋላ ነው ነገሮችን የሚያወጡ እንጂ ምስጢር የመያዝ ባህሪ አላቸው። ስለዚህ ይህ ነገር በደንብ ሄደውበታል ማለት ነው። አሁን ባዳ የሆነው ነገር ምንድን ነው? ይስማማሉ። አንድ ሆኖ መጥቶ የግብፅን ሀሳብ ኢትዮጵያን የማናጋት ስራ ይሰራሉ ተብሎ ተዘግቦ ብዙ ነገር በተባለበት ማግስት ህወሓት የማይፈልገውን ኤርትራ ለምንድን ነው ዛላምበሳ መታ ተቆጣጠረችው? እንግዲህ ብዙ ሚዲያዎች including ዋዜማ ሬዲዮ እየዘገቡ ነው። ኤርትራ ከነበረችበት ቦታ ዛላምበሳ ሙሉ ለሙሉ ወደ መቆጣጠር፣ ሌሎች አካባቢዎችንም I think የመቆጣጠር ነገር አለ። ይሄ ነገር የተባለውን ህብረታቸውን ያጠነክራል ወይስ ያላላል የሚለው ነገር። ሁለተኛ ነገር ህወሓት ባለፈ አንስተናል። የ1 ሚሊዮኑን ጉዳይ ያነሳበት እኔ ሶስት ነገር ነው ያስቀመጥኩት። በአንድ ድንጋይ ሶስት ወፎችን ለመምታት ነው። አንደኛው እቺ የጦርነት ግምገማ ብሎ እነ ጌታቸው የሚያስጨንቋቸውን ነገር ለማስቀረት፣ ሁለተኛ ተጠያቂነት ሽግግር ፍትህ ብላና አሜሪካ የሚያስጨንቋቸውን ነገር ለማስቀረት፣ ሶስተኛ ደረጃ ከኤርትራኖች ጋራ የተወሰነ step ሄዶ ለመነጋገር። እንግዲህ ትልቁ genocide የሚለው የሚከሱት ውስጥ አንዱ ኤርትራን ኃይል ነው የሚከሱት። ኤርትራን በቃ ችግር የለም አንቺ 1 ሚሊዮን አላለቀምና አብረን መስራት እኮ እንችላለን የሚለውን ነገር smooth ለማድረግ ታስቦ ነው። አሁን ይሄ ባለበት ህወሓት ይሄንን ሁሉ ርቀት በሚሄድበት ሰዓት ይሄ መሬት ተያዘብኝ፣ አንዳንድ ጊዜ ልክ ትግራይ ሉዓላዊ ሀገር እንደሆነች ኢትዮጵያ ኤርትራ ከያዘችው የኢትዮጵያን ቦታ ነው የያዘችው ማለት ነው። ይህን ደግሞ የትግራይ ሰዎች ብቻ አይደለም መላው ኢትዮጵያ ሕዝብ responsible መሆን አለበት ለሚያዘው ቦታ ማለት ነው። ይሄ ከአልጀርስ agreement ውጭ ያለውን ነገር ማለት ነው። ግን ሁል ጊዜ እነሱ የትግራይ ሉዓላዊ አንድነት ምና ግዛታዊ አንድነት የሚባል ነገር አለ። ይህንንም ትቼ በሚል ነገር ነበር ከኤርትራ ጋር ለመነጋገር የሞከሩት። ይህ ሁሉ ባለበት አሁን ኤርትራ ለምንድን ነው ወደ ዛላምበሳ የተጠጋችበት ምክንያቱ? አሁን እሱ ነው እንግዲህ ፉርሽ የሚያደርገው ማለት ነው። ቅድም የመጣንበት ነገሮቻችን በግብፅ አሸማጋይነት በቃ ሁለታችሁ መካከል ያለው ነገር እናንተ አንድ ሆናችሁ እኮ የሆነ ነገር ማድረግ ትችላላችሁ፣ አድርጋችሁም ታውቃላችሁ ተብሎ ተበረታቶም የመጡም ቢሆን ኤርትራ ለምንድን ነው ዛላምበሳ አካባቢ የያዘችው? ዛላምበሳ አካባቢ መያዙ ይህንን ስምምነታቸውን ያጠነክራል ወይስ ያላላል? ወይስ ኤርትራ አሁንም ቢሆን በህወሓት ላይ መተማመን ስለሌላት ነው? ከዚህ በፊት እኔ አንድ ነገር አንስቼ ነበር። እነዚህ ኃይሎች መካከል በጣም ብዙ ርቀት ያለው ነገር ነው ያለው። እያንዳንዱ ኤርትራዊ ለባለፉት 27 ዓመታት ለደረሰበት መከራ የ TPLF ሊቃን ነው ለዚህ ሁሉ ያበቁክ። አሳ እኮ የበላው እኮ ባህር ላይ እኮ ኤርትራዊ እኮ ለዚህ የተደረግኩት በ TPLF ሴራ ነው የሚለውን ነገር ነው የሚያው። አንድ የተጎሳቆሉ እኮ የኤርትራ እናት እኮ ለዚህ ምክንያቱ የ TPLF ሰዎች ነው ብሎ ነው እንደ ምክንያት የሚወስዱት። ስለዚህ ይሄ በቀላሉ የሚፋቅ አይደለም ብዬ እኔ መከራከሪያ ሀሳብ ነበረኝ። አሁን ይሄን ሁሉ ተስማሙ በኋላ እቺን vacuum ሲያገኙ መከላከያ ቦታውን ለቆ ሲወጣ ለምንድን ነው ዛላምበሳን ጠቅላላ ያደረገበት ምክንያቱ ማለት ነው። ይሄውን የሚያሳየው ምንድን ነው? ከ TPLF ጋር ህብረቱ የዘለቀ ነገር አይደለም። አልተማመኑም፣ ሰው አወሩ እንጂ እዛ ለዛም ነው ፕሬዚዳንት ኢሳያስ ምን ትላላችሁ ተብሎ ሲጠየቁ ይላል ዘዛችን እሱ ያለውን ነገር አልሰማንም ነው ተባሉ። ስለዚህ TPLF ቁርጠኛ ወንድም እንዳልሆነ የምትተባበርበት ጓድ እንዳልሆነ በቁጭት ነው እነሱ የሚናገሩት። መተን 4 ኪሎ ድረስ አብረን ደርሰን ያን ሁሉ በደል ሰርቶብናል የሚለው ነገር ስለሚያነሱ ማለት ነው። ስለዚህ አሁንም ስላላመኗቸው ይመስለኛል። አሁን point ኡ ኢትዮጵያ መንግስት ለምንድን ነው ያን ጦር ከዛ ጋር ያወጣው ነው። አሁን እንግዲህ ዛላምበሳ አካባቢ ለምንድን ነው ያወጣው? ሁለት ነገር ነው ማንሳት የሚችለው። የመጀመሪያው ነገር ሊሆን የሚችለው ምንም ከኤርትራ አካባቢ threat ስለሌለብኝ አሁን ያለኝ እኔ burden ያለብኝ እዚህ አማራ ክልልና ኦሮሚያ ክልል ስለሆነ ጦሩ እዛ ከሚቀመጥ እዚህ መጥቶ መንግስቱን defend ማድረግ አለበት የሚል አስቦ ሊሆን ይችላል። ሁለተኛው ነገር ደግሞ ሊሆን የሚችለው ሁለቱ ዞሮ እየተገናኙ ነው በግብፅ አሸማጋይነት። ስለዚህ ጨዋታውን ለምን አላፋርሰውም? እኔ መከላከያውን ከመሀል ካወጣው ይሄኛው ሊጠጋ ይችላልና የጀመሩት ንግግር ሊቆም ይችላል ተብሎም ታስቦ ሊሆን ይችላል። አናውቁም። ብቻ ወታደሩ ከዛ አካባቢ መውጣትን ደግሞ እንትን ብቻ አይደለም፣ ኤርትራ TPLF ብቻ አይደለም፣ አሜሪካ ወታደር መውጣት የለበትም የሚል ሀሳብ አቅርባ ነበር ባለፈ ማለት ነው። ይሄ ሁሉ የተነገረ ነው እንግዲህ ወደዚህ ወደ መስፋፋቱ እየተመጣ ያለው ነገር ማለት ነው። እና ወታደሩ ከዛ አካባቢ መውጣት ይሄን ነገር አፋልሶ ሊሆን ይችላል ወይ የሚል እንትን ልንይዝ እንችላለን ማለት ነው።
መልካም። በዚሁ የሁለቱ ቡድን እንግዲህ አንዱ ይሄ
እዚሁ ሀሳብ ላይ ግን ላክለት የተወሰነ ወደዛ ከመሄድ በፊት አማን ያለው point ላይ እንዳለው TDF የሚሉት እነሱ አለ፣ የትግራይ Defense Force ነው የሚሉት የትግራይ ሰራዊት፣ ከዛ ደግሞ የሻዕቢያ አለ፣ መሀል ላይ የኢትዮጵያ ሰራዊት ነበረ እና ልክ እንደ peacekeeping force ነበር የነበረው የኢትዮጵያ ሰራዊት ስትመለከቱ።
እሺ
ምክንያቱም TPLF ራሱ እንደ ሉዓላዊ ሀገር ነው የሚቆጥረው፣ እዛኛው ሉዓላዊ ሀገር አለ፣ መሀል ላይ buffer zone ነው ያለው ማለት ነው። Buffer zone ኑ እንግዲህ ሁለት ሉዓላዊ ሀገሮች የሚወዛገቡበት የሆነ ድንበር አለ ማለት ነው። እና የኢትዮጵያ ሰራዊት ልክ እንደ peacekeeping force በራሱ ግዛት በራሱ ሀገር ውስጥ ማለት ነው act የሚያደርግ ነው የሚመስለው። ሲወጣ buffer zone ኑ ልክ ሲላቀቅ ወይ ሻዕቢያዎች መጥተው ቦታውን ተቆጣጠሩት ማለት ነው። አንዴ ነው። ሌላው እየተምታታብን ያለው ሁኔታ ምንድን ነው? የኢትዮጵያ አንድነት ግዛታዊ አንድነትና የትግራይ ግዛታዊ አንድነት በጣም እየተምታታብን ነው። እነሱ አንድ ቀንም ከአንደበታቸው የኢትዮጵያ ግዛታዊ አንድነት ሲሉ ሰምተን አናውቅም። እና የትግራይ ግዛታዊ አንድነት ነው የሚሉት። እንዴ ታዲያ የትግራይ ግዛታዊ አንድነት እኮ ማለት ሉዓላዊ ግዛት sovereign የሆነች state በዓለም አቀፍ community እውቅና የተሰጣት አንድ ህልው ማለት ነው። አንድ ሀገር የቆመ አለ ማለት ነው። ስለዚህ ለግዛታዊ አንድነት የምትፋለመው የግዛት ዜጋ ነው ወደሚል ድምዳሜ ልትሄድ ነው ማለት ነው።
እሱንማ የሚጠይቁት የፌዴራል መንግስቱ ነው፣ ያስወጣልን ነው የሚሉት።
አዎ አዎ፣ ምንድነው ከአጥንቱ ወስዶ መረቁን እንትን ማለት የሚባል አባባል አለ።
ያስወጣልን እኮ አይደለም እኮ ፌዴራል መንግስት እኮ ለምንድን ነው ተጠርቶ አይደለም፣ ግዴታው ነው ያስወጣል።
ግዴታው ነው። አዎ፣ ግን እነሱ
እነሱ ነግሮት አይደለም፣ ግዴታው ነው።
አይ እነሱ የሚሉት ነው ያልኩት።
ያስወጡልን የሚለው ራሱ እኮ ሌላ negative እኮ
አይ ሉዓላዊነቱን ወስደው
እንደዛ የሚሉት እነሱ
negative እኮ ነው እሱ ራሱ ጤናማ አስተሳሰብ እኮ አይደለም።
እኮ እነሱ።
ያስወጡልን ማለት ምንድን ነው? ግዛት ኢትዮጵያ ግዛት እኮ ነው እኮ ያስወጣል እንጂ ግዴታው ነው እንጂ ፌዴራል መንግስት ማለት ነው። ልክ ያ ቦታ የነሱ ብቻ እንደሆነ ፌዴራል መንግስት ይኸውልህ አወቃቀሩ እንዴት ሊያደርጉ እንደሚፈልጉ ታውቃለህ። ልክ እኮ ኮንፌዴሬሽን አይነት ነገር እኮ ነው የሚያደርጉት እኮ። በፌዴሬሽን ውስጥ ገብተናል እኛ ሉዓላዊ እንትን ነን። ስለዚህ እዚች ነገር ደግሞ ከተነካች የፌዴሬሽኑ አካል ስለሆን ሂዱና አስወጡልን። እንደዛ አይደለም የኢትዮጵያ ነባራዊ ሁኔታ ማለት ነው። አንድ የጋራ ሀገር ነው ያለን አይደል እንዴ?
ስለዚህ ግዛታዊ አንድነት የሚለውን ቋንቋ ትተው የኢትዮጵያ አንድነት ኢትዮጵያ ግዛት አለ የሚለውን ነገር እሱን ዲስኩር እሱን ትርክት ወደፊት ማምጣት ያስፈልጋል። ከዛ በኋላ እንግዲህ የምትመለከተው አሁን አንድን ግዛት ባለው የብሔር ፖለቲካ እንዴት ነው የምታየው? ለምሳሌ ትግራይ ጫፍ ያለውን ግዛት ወይም ድንበር ከዚህ ቀደም በነበረው የፖለቲካ ትርክት ማለት ነው ኢትዮጵያዊ የሚለው ብሔረተኝነት ስለሰረጸ ሁሉም ዜጋ በኩል ቆሞ ሄዶ የሚፋለምበት ሁኔታ ነበር የነበረው። አሁን የከፋፋይነት የ narrative ወይም ትርክቱ በደንብ ደም ስራችን ውስጥ ስለገባ እዛ አካባቢ ኮሽ በሚልበት ጊዜ እዳው ለዛ አካባቢ ነው ወደሚል ድምዳሜ ሄደናል ማለት ነው። እነሱም ደግሞ ቀዝቅዟል።
የሀገራዊ ስሜት መቀዝቀዝ።
አሁን እነሱም ደግሞ በደንብ እያፋፈሙት ማለት ነው ያ ነገር እንዲፈጠር አድርገዋል። የትግራይ ግዛታዊ አንድነት ከተባለ በቃ እነሱ ይወጡት አይነት ወደሚል የዜጋው ድምዳሜ ሄዳል የሚል ነገር ነው። ነጥቡን አቋርጫለሁ።
መልካም። አይ እመልሳለሁ፣ እየጨረስን ስለሆነ እዚሁ ለአንተ ልስጥ።
አንሳለት።
ቅድም ትመልስበታለህ ያልኩት የሁለቱ የህወሓት ክንፍ በደብረ ጽዮንና በጌታቸው የሚመራው እንደዚሁ አሁን በዚህ በሉዓላዊነት ጉዳዩም በጄኖሳይዱም እየተፎካከሩ ነው እርስ በርሳቸው። አሁን ከሰሞኑ ደግሞ ጌታቸው ከዚህ ቀደም እናንተም ስትሉት ነበር የመፈንቅለ መንግስት ስጋት ገብቶኛል ብለው በአደባባይ መግለጫ አውጥተዋልና ትንሽ የምትለው ሀሳብ ካለ ክሱ።
ይህ ነገር እኛም አንድ ከ2 ሳምንት በፊት ደጋግመን የተናገረው ነገር ነው። ከተለያዩ ምንጮችም ጠቃቅሰን ማነው አቶ ገብሩ አስራት ከዚህ ቀደም በሪፖርተር ላይ ቀርበው TDF እኮ የ TPLF ወታደራዊ ክንፍ ነው፣ ምንም TDF እና TPLF የሚለያዩበት ሁኔታ የለም ብለው አስቀምጠዋል። እና አሁን ስትመለከተው በደንብ
ያው ሁለቱም ህወሓት ናቸው ብዬ
ሁለቱም ህወሓት ናቸው። ማሊያን የቀያየሩት እንጂ ሁለቱም ህወሓት ናቸው። መሳሪያ የያዘ ህወሓትና ቢሮ የተቀመጠ ህወሓት ብለህ መከፋፈል ትችላለህ። ቢሮ የተቀመጠው ካድሬ ያለ፣ ያኛው ደግሞ መሳሪያ የያዘ ህወሓት። ዞሮ ዞሮ ወደዛ እየገፋ እንደሆነ አቶ ጌታቸው ረዳን ያላቸውን base ማለት ነው እያጠበቡ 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 በሚዲያው በብዙ መልኩ እንትን አድርገዋል። ሌላ እርምጃም ወስደዋል። 14ቱን አባላት በ officially ማለት ነው አግደዋል።
16ቱ ነው።
16 ይቅርታ መሰለህ ሰርዟቸዋል።
ማክዛ መሰረዝ ከአባልነት ነው።
ያ እንግዲህ አንድ ወር ተሰጥቷቸው ነበር። የአንድ ወር አለፈ።
ጊዜው አለፈ።
ስለዚህ እርምጃው በደንብ practically እየሄደ ነው። አቶ ጌታቸው ረዳ ዳግማዊ ዶክተር አብርሃም በላይ እንዳይሆኑ ያሰጋል። ወደ አዲስ አበባ እንዳይመጡ ማለት ነው።
መልካም አማን፣ አሁን የነ ደብረ ጽዮን ቡድን ጌታቸው እንዳሉት የመፈንቅለ መንግስት እቅድ አቅደዋል ብለዋል። ከዚህ ቀደም እናንተም ስትሉት ነበርና የነ ደብረ ጽዮን ቡድን የጌታቸው ረዳን ቡድን እንግዲህ በቃ አንተ ህወሓትን አትወክልም፣ ህወሓትን ወክለህ ምንም አይነት የፖለቲካ እንቅስቃሴ አታደርግም፣ ጊዜያዊ አስተዳደሩንም አትወክልም፣ አስረክበን አይነት ነገር ነው የተባሉት። እና ምናልባት በኃይልም ቢሆን ወይ ለምሳሌ ጌታቸው የሾሙት ሰው በነ ደብረ ጽዮን ሲተካ የነ ደብረ ጽዮን ሰው ልቀቅ ሲባል አልለቅም ብሏል። መፈንቅለ መንግስት እንግዲህ ከዚህ ከዚህ ነው የሚጀምረው እና ሙሉ በሙሉ ቢደረግና control ቢያደርጉት ምን ይፈጠራል?
እንግዲህ ምንድን ነው መሰለህ አሁን ይኸውልህ እዚህ ሰሜን አካባቢ ያለው politics በጣም ባለፈ አስቀምጫለሁ፣ በጣም ተለዋዋጭ ነው እና የምትፈጠረው እያንዳንዷን ክስተት የመጠቀም ባህሪ አለ። አሁን የኤርትራ ወደ ዛላምበሳ መምጣት የሚገርም ነገር የነ ደብረ ጽዮን ቡድን አሁን እሱ የሚያጣበት ይመስላል፣ አይደለም። እነሱ ሊጠቀሙበት ይችላሉ። በምንድን ነው መሰለህ የሚጠቀሙበት? ልክ የአቶ ጌታቸውን ቡድን ከፌዴራል መንግስቱ ጋር ጥሩ ግንኙነት ያለው ቡድን አድርጎ ነው የሚያስቡት። ስለዚህ ጊዜያዊ አስተዳደሩ ግዛታችንን defend ማስደረግ ስላልቻለ ይኸው ከፌዴራል መንግስቱ ጋር ሆኜ የህወሓትን ህጋዊ ሰውነትን እንዲረጋገጥ እየሰራው ነው፣ ህዝቡን አግዙኝ እያለ አቶ ጌታቸው ብሏል። ባለፈ ከኔ ጋር ብትሰለፉ ህወሓትን ስምን አስመልሳለሁ አይደለም።
አስመልሳለሁ፣
ህወሓትን ስም ማስመለስ ትልቁን ግዛታችን ሲወረር ዝም ብሎ አየ። ከፌዴራል መንግስት ጋር ባለው ግንኙነት ማስመለስ እየቻለ ስለዚህ ተገደናል እና ክልሉን defend ማድረግ ስለምንፈልግ ብሎ ሙሉ ለሙሉ ሊቆጣጠሩ ይችላሉ። ይሄ በእነሱ እሳቤ አደገኞች ናቸው። እያንዳንዷን ክስተት እንደ እንትን ነው የሚጠቀሙበት ነገር ማለት ነው። ምን ይሆናል ለሚለው ነገር ላነሳ ነው። ይህን እንደ take off አድርጎ ለምንድን ነው የምትነኩ? ይብዛም ይነስም የተወሰነ ወጣቶችም ድጋፍም ስለሚያደርጉለት ለአቶ ጌታቸው ግን በደንብ እንትኑ አይደለም። እነ ውሃድ እነ ዶክተር ደብረጽዮን ግን የተደራጀ የተጠናከረ ለዘመናት የኖረ መዋቅር ነው ያለው። ምንድነው ዲሞክራሲያዊ ማዕከላዊነትን በደንብ የጸረጸ አርግ ሲባል የሚያደርግ ለምን እንዴት የሚባል ነገር የሌለው ማለት ነው። ስለዚህ እሱን ተጠቅሞ ስለሚያሉ ግን እነዛኛዎቹ የተወሰነ ልንጫጩ ይችላሉ። ለምንጫጩት ግን እንደ አንድ ትልቅዬ ምክንያት አድርጎ ሊያቀርቡ ይችላሉ ማለት ነው እንጂ አሁን ባለፈ አቶ ጌታቸው አንድ ምሳሌ እኮ መጥቷል። በሰሜን ምስራቅ ትግራይ የሚባለው አካባቢ መሰለኝ አንድ ሾሙ ዞን አስተዳደር ላኩ። ሂድ ከዚህ ነው ያሏቸው።
አንቀበልም፣
ሊቀበልም አንተ አንድ መንግስት ሆነ መንግስትነት የሚናቁ ቅድም እንዳልከው እኮ አስተዳደር ነኝ ካልክ ማንኛውም ቦታ ላይ በዛ ግዛት ውስጥ የመሾም የመሻር የማስገበር የማድረግ እንትን ከሌለ ምኑ ነው መንግስትነት? እነሱ ግን ሲያጠቡበት even TDF የሚባሉ መሾም መሻር የሚቅር ነው ያለው። መንግስት አይደለህም እኮ ነው እያለው ያለው እኮ። አሁን እኮ ነው አቶ ጌታቸው TDF ገለልተኛ ነው በዚሁ ቢቀጥል የሚሉት ነገር በጣም እኮ ነው ለእኔ joke እኮ ነው የሚሆን። ከዚህ በላይ የእሱ መንግስትነት ጥያቄ ውስጥ የከተተ እኮ የለም እኮ። መሾምም መሻርም አችልም ማለት መንግስት አይደለህም እኮ ነው እያሉት እኮ ያለው እኮ። ስለዚህ የቀናትና የእንትናት ለውጥ ነው እንጂ የሆነች እንደ take off የምታገለግለው ነገር እየፈለጉ ነው እንጂ ይቀበሉታል። ያለምንም እንትን ደግሞ ይህን የሚፈጽሙበት በ TDF በኩል ነው የምትፈጽሙት ማለት ነው።
ሙሉ በሙሉ control ቢያደርጉት አሁን ምን አይነት ነገር ነው የሚፈጠረው ትግራይ ክልል?
ምንም የሚፈጠር ነገር የለም። ቅድም እንደነገርኩ ነው። የዛ የተደራጀ መዋቅሩ ከዛሬ ጀምሮ ህወሓት ህልውና አስጠባቂ
አይ ገባኝ። በተለይ ከፌዴራል መንግስቱ ጋር እንግዲህ የሰላም ስምምነት የሚባል ነገር አለ።
ከፌዴራል መንግስት ጋርማ እኮ እነሱ ባለፈ እኮ provoking ነው እኮ፣ ፋኖ የሚባል ኃይል ጋራ አብረን እንተባበራለን የሚል ነገር አነሱ። ፋኖ ጋራ መንግስት እየተዋጋ ነው ያለው። ይሄ ማለት ተናገረኝ እኮ ነው እኮ የሚለው ነገር ላይ እኮ ነው ያሉት እኮ። ከኤርትራ መንግስት ጋር officially war declare ን ባይደረግ የኢትዮጵያ መንግስትና የኤርትራ መንግስት ጥሩ ውስጥ እንዳልሆነ ይታወቃል። እነሱ የአንዱን የኢትዮጵያ ክልል አካል ናቸው፣ ለዛውም ፓርቲ ናቸው። እኛ ከኤርትራ ህዝብ መንግስት ጋር በሰላም ጉዳይ ለመስራት ዝግጁ ነን። ስንሰማ ደግሞ በድብቅ ጀነራሎች ሁሉ ይሄዳሉ ነው የሚባለው። ሁለቱ ክልል ሁለቱ ሀገር የኤርትራም የነዚህም ጀነራሎች ይናገራሉ ብሎ ይነግሩናል፣ የትግራይ ሰዎች ማለት ነው። ንግግርም እያደረጉ ነው ብሎ ማለት ነው። ስለዚህ በዚህ ደረጃ እያደረግ ተናገር provoking ነው እኮ እየተደረገ ያለው እኮ። ስለዚህ ሙሉ ለሙሉ ስልጣኑን ደግሞ ሲቆጣጠሩ ከዛ በላይ ምንድን ነው የሚጠብቀው? በቃ ወዴት እንመለሳለን ማለት ነው። ህግና ስርዓትን ወደ ማስፈኑ መንግስት መግባቱ ግዴታው ነው ማለት ነው።
ጦርነት ነው ማለት ነው።
ታዲያ ህግና ስርዓት በምንድን ነው የሚሰፍነው? ታዲያ የተስማማበት ተስማምተ ጊዜያዊ አስተዳደር ተቋቁሞ ጊዜያዊ አስተዳደሩን እነሱ ባሉበት መንገድና ስልጣን እያንዳንዱ እኮ አንቀጽ ላይ እኮ ተቀምጧል እኮ ማን እንዴት እንደሚሆን ብሎ ነገር ያን ጥሶ መጥቶ እኛን የምንቆጣጠረው ካሉ ጊዜያዊ አስተዳደር የለም ማለት ነው። ስለዚህ no more of እንግዲህ ያኛው እሱ እንኳን ድሮ ነው የቀረው። ይሄ ምንድን ነው የሚሉት ፕሪቶሪያን፣ እሱንም እየካዱ ነው። ትጥቅ መፍታትና አጠቃልም ብሏል መሰለኝ ሰሞኑን ደግሞ ማለት ነው።
አንድ ደብረ ጽዮን አንቀበልም ብለዋል።
ስለዚህ ድሮም አልተቀበሉም። እንዳው ለህዝብ ሲባል እሺ እሺ እየተባለ ነበር። ያ ከትማልና ያኔ በደንብ የነ ግብፅ ስሪቱ ያኔ እሱ ቦምቡ መፈንዳት የሚጀምረው ያኔ ይመስለኛል ማለት ነው።
አመሰግናለሁ አማን። ውድ ቤተሰቦቻችን እንግዲህ ጉዳይ በጣም ሰፊ ነው፣ ሌላ ጊዜ ልንመለስበት እንችላለን። የዛሬውን አንድ አፍታ ዕለታችን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።